እንደምን አደራችሁ? የእግዚአብሔር ሰላም ለእናንተ ይሁን። የእግዚአብሔር ሰላም ለእናንተ ይሁን። የእግዚአብሔርን ሰላም እንደዚህ ነው የምትቀበሉ። የእግዚአብሔር ሰላም ለእናንተ ይሁን። አዎ፣ የእግዚአብሔር ሰላም ይብዛላችሁ። እስቲ አንድ ጥያቄ በመጠየቅ ነው ዛሬ የምጀምረው። ስንቶቻችሁ በጌታ ደስ ይላችኋል? እግዚአብሔር ይመስገን። አውቄ ነው ይህንን ጥያቄ የጠየቅኳችሁ። ስንቶቻችሁ በማን ነው ያልኩት? በጌታ ደስ ይላችኋል ነው ያልኩት። ባገኛችሁት ነገር አላልኩኝም፣ ባላችሁ ነገር አላልኩኝም፣ በሌላ ነገር አላልኩኝም። የጠየቅኩት ግን ስንቶቻችሁ በጌታ ደስ ይላችኋል ስላችሁ በጭብጨባም እጃችሁንም በማሳየት ገልጻችሁልኛል። ግን እውነታውን ብነግራችሁ በጣም ደስ ይለኛል። እኔም ልክ እንደዚህ ስንቶቻችሁ በጌታ ደስ ይላችኋል ተብዬ ስጠየቅ አንዳንዴ ውስጤ በትክክል ደስ ሳይለው ማለት ነው፣ ግን በቃሉ ላይ ተጽፏል፣ በጌታ ደስ የሚላችሁ ደስ ይበላችሁ ተብሎ ተጽፏል። ስለዚህ ደስ ብሎኛል ብዬ እጄን አወጣለሁ። ግን ውስጤ በዛ ሰዓት የሚመሰክርልኝ እውነተኛና ትክክለኛ ያንን ደስታ አልተለማመድኩትም። አንዳንድ ጊዜ ደግሞ አሁን እዚህ መካከል ስንቶቻችሁ በጌታ ደስ ይበላችኋል? በእርግጥ ደግሞ በጌታ ደግሞ ደስ ብሎት አሁን ያጨበጨበም እጁን የሚያሳየ ሰው አለ። እንግዲህ ውስጣችንን እኛ ነው የምናውቀው። ግን የሚሆነውን ነገር ልነግራችሁ ነው። የሚሆነውን ነገር እውነታው እንዴት ነው ይህንን እውነት ልንለማመደው የምንችለው? የምንፈልገው ሁላችንም እውነት የእግዚአብሔር ደስታ በሕይወታችን ውስጥ እንዲገለጽ ነው የምንፈልገው። ስለዚህ ይህንን ነገር በመናገር እንደ introduction እጀምራለሁ። በጌታ ደስ ይበላችሁ ካለን መጽሐፍ ቅዱስ ደስታውን ሊፈጥርልን የሚችለው እግዚአብሔር ነው። ያ እግዚአብሔር ነው ማለት ነው። ስለዚህ ስለ ጭንቅላታችን ደስታን እንዴት እንደሚፈጥር ብነግራችሁ በጣም ደስ ይለኛል። በጭንቅላታችን ውስጥ፣ በ brain ኣችን ውስጥ ዶፓሚን የሚባል neurotransmitter ወይንም ደግሞ ኬሚካል ወይንም አንድ ሴል አለ። ያ ሴል ነው ለሰው ልጆች ደስታን እንዲፈጥሩ የሚያደርገው። ግን ያ ሴል ደስታን ለሰዎች ለመስጠት trigger መሆን ያስፈልገዋል። Trigger ይባላል። ይህንን ቃል ስለምጠቀም ይቅርታ። ማለትም switched on ስታደርጉ መብራት ይበራል። Switched off ካደረጋችሁ ደግሞ መብራቱ አይበራም። ስለዚህ ዶፓሚን ሁል ጊዜ ለእኛ ደስታን ሊሰጠን የሚችለው switched on ሲሆን፣ activate ሲሆን ወይም ደግሞ trigger ስናደርገው ነው። Trigger ደግሞ የሚሆነው ያ ዶፓሚን የሚባለው neurotransmitter ከሀሳብ ነው። የምናስበው ሀሳብ ነው። የምናስበው አስተሳሰብ trigger ያደርገዋል። ኃይል ይሰጠውና ያንን release እንዲያደርግ ያደርገዋል ያንን ኬሚካል። ስለዚህ አሁን እኛ አንዳንድ ጊዜ ደስ የማይለን ምክንያቱ ለምንድን ነው? ያ ዶፓሚን የሚባለው neurotransmitter ግን የተወሰነ አቅም ቮልት ይፈልጋል። ያንን ያህል ቮልት ካላገኘ በስተቀር trigger መሆን አይችልም፣ activate መሆን አይችልም፣ መነሳት አይችልም። ስለዚህ አሁን እኛ በእግዚአብሔር ልንደሰት ያልቻልንበት ምክንያቱ ምንድን ነው? Fully focused ሆነን፣ fully እግዚአብሔርን ፈልገን፣ እግዚአብሔርን አምነን፣ ህልውናውን፣ ማንነቱን፣ ፍቅሩን፣ ምሕረቱን፣ ቸርነቱን ይሄንን አስተሳሰባችንን በእግዚአብሔር መንፈስ እርዳታ በእሱ አላስዋጥነውም። ስለዚህ trigger ማድረግ የእሱን effect trigger ማድረግ አይችልም ዶፓሚን። ስለዚህ የእግዚአብሔርን ሰላም የእግዚአብሔርን ደስታ የምንፈልግ ከሆነ full intact መሆን አለብን በእግዚአብሔር ነገር ላይ focus። በቃ እዚህ ከመጣን እዚህ ቦታ ላይ የተከለከለ ነው ሌላ ነገር ማሰብ። ይህ የእግዚአብሔር ቤት ነው። እዚህ የመጣነው እሱን ለመገናኘት ነው። Totally ሁሉን ነገር መርሳት አለብን። Totally ሁሉን ነገር እግዚአብሔርን ለመገናኘት ነው የመጣነው። ጊዜ ሰውታችሁ ነው የመጣችሁ ታውቃለሁ። ብዙ ነገር ጥላችሁ ነው የመጣችሁት። ሰው ለማየት አልመጣችሁም። እዚህ ቦታ ላይ የመጣችሁት በግንኙነታችን፣ በህብረታችን ውስጥ በየትኛውም አይነት አቅጣጫ እግዚአብሔርን ለመገናኘት ነው። ስለዚህ totally immersed ከሆናችሁ በእግዚአብሔር ነገር ላይ፣ በእግዚአብሔር እውነት ላይ፣ በእግዚአብሔር አስተሳሰብ ላይ immersed ከሆናችሁ የእግዚአብሔርን ሀልወተ እግዚአብሔር ወይም the presence of God experience ማድረግ ይቻላል። ያ ደግሞ trigger የሚያደርገው ነገር አለ። ስለዚህ አሁን መልሱን ያገኛችሁ ይመስለኛል። ደስ ብሏችኋል ወይስ ደስ አላላችሁ? ደስ ያላችሁ ሰዎች focused የሆናችሁ ሰዎች ናችሁ። ደስ ያላላችሁ ደግሞ whole intact የሆንን አይደለንም ማለት ነው። እና እግዚአብሔር ይመስገን ይህንን ከተናገርኩኝ ይበቃኛል። እግዚአብሔር ይመስገን። ወደሚቀጥለው ሀሳቤ ባለፈው ሳምንት የጀመርኩትን በአእምሮ መታደስ የሚል ትምህርት አስተምሬያለሁ፣ ጀምሬያለሁ። በጣም የማመሰግነው ነገር አለኝ። ብዙ ሰዎች መጥታችሁ አስተያየት የሰጣችሁኝ ሰዎች አላችሁ። በትምህርቱ እግዚአብሔር እንደነካችሁ አስተሳሰባችሁን እግዚአብሔር እንደሚለውጠው የተለያየ አይነት ምስክርነት ሰጥታችሁኛል። እንዲሁም በSMSም ስልክም በመደወል በተለያየ አይነት መልኩ ስለሰማሁት የእግዚአብሔር ቃል በሕይወታችሁ ስላደረገው ነገር እጅግ በጣም ደስ ብሎኛል እና እግዚአብሔርን ስለ እናንተ እጅግ በጣም አድርጌ አመሰግናለሁ እና ዛሬም እቀጥለዋለሁ። እርግጠኛ ነኝ፣ እርግጠኛ ነኝ፣ በመጠራጠር አይደለም የምናገረው፣ እርግጠኛ ሆኜ ነው። ለውጦኛልና ይሄ የማካፍላችሁ ቃል አምናችሁ እስከተቀበላችሁ ድረስ ይለውጣችኋል። ሕይወታችሁን ይለውጠዋል፣ ኑሯችሁን ይለውጠዋል፣ ባህላችሁን ይለውጠዋል፣ ግንኙነታችሁን ይለውጠዋል፣ ትዳራችሁን ያጣፍጠዋል። ሄል ሄል ሌላ ዓለም ውስጥ ያስገባናል። ገብቻለሁና። ስለዚህ እርግጠኛ ነኝ ለተቀበለውና ለሚያምነው እግዚአብሔር ይህንን ነገር ያደርጋል። እና ወደዛ ከመሄዴ በፊት አንድ ያነበብኩትን ነገር ብነግራችሁ በጣም ደስ ይለኛል። ልቤን ነካኝና ከህይወቴ ጋር አብሮ የሚሄድ በየማለዳው፣ በየቀትሩ፣ በየማታው ሰዓት ላይ ጸልያለሁና በምጸልይበት ጊዜ especially አሁን ባሉኝ ከእግዚአብሔር ጋር ባለኝ ልምምድ በጣም እግዚአብሔርን የማስብበትን ሁኔታ ተጽፎ ቁጭ ብሎ አነበብኩኝ እና ስለ እሱ ነው የምነግራችሁ። አንድ የ103 ዓመት የሚያክሉ አዛውንት ሰውዬ ምናልባት ሰምታችሁት ወይም በተለያየ አይነት ነገር አንብባችሁት ሊሆን ይችላል። ለእኔ ግን ልቤን ስለነካኝ እንደ ወቅታዊ ስለሆነ ብናገረው በጣም ደስ ይለኛል። እና እኚህ የ103 ዓመት አዛውንት አንድ ጊዜ በጣም ይታመሙና ሽንት መሽናት ስላቃታቸው ወደ ሐኪም ጋር ይሄዳሉ። እና ሐኪሙ ጋር ከሄዱ በኋላ ለሐኪሙ ችግራቸውን ይነግሩታል። ችግራቸው ሽንት ሲሸኑ በጣም እንደሚያማቸው ከገለጹለት በኋላ ሐኪሙ በቃ ምርመራ ያደርግላቸዋል። ምርመራ ካደረገላቸው በኋላ ችግራቸው የኩላሊት ችግር ስለሆነ ያ ኩላሊት ደግሞ የግዴታ ኦፕሬሽን መሆን አለበት ብሎ ለእኚህ አዛውንት ይነግራቸዋል። አዛውንቱም በዚህ ሀሳብ ተስማምተው ያው ኦፕሬሽን ያደርጋሉ ማለት ነው። እና ኦፕሬሽኑን ጨረሱ። ኦፕሬሽኑ በጥሩ ሁኔታ አለቀ። ከዛ በኋላ ከዶክተሩ ጋር አብረው ቁጭ ብለው ሲገናኙ ያው ነገራቸው፣ ኦፕሬሽኑ ጥሩ ሄዷል፣ እንዴት ይሰማዎታል አላቸው። ያው እሳቸውም የሚሰማቸው ጥሩ እንደሆነ ምናምን ይነግሩታል። ከዛ በኋላ ቢሉን አውጥቶ ዶክተሩ ለእሳቸው ሲሰጣቸው እኚህ አዛውንት ሰውዬ ቢሉን ከተቀበሉ በኋላ እንባቸው ከዓይናቸው ላይ መፍሰስ ጀመረ። እና ዶክተሩ በጣም አዘነና ያለው የሚከፈለው ክፍያ በጣም ብዙ ስለሆነ በዛ በቃ ገንዘብ ስለሌላቸው አቅም አንሷቸው ሊሆን ይችላሉ። አባት ለምን ያዝናሉ? አይዘኑ። ምናልባት ይህን አቅም ከሌሎት ለመክፈል የማይችሉ ከሆነ ተባብረንም ቢሆን ገንዘቡን እንከፍልልዎታለን አላቸው። አይደለም ልጄ፣ እኔ ያስለቀሰኝ የገንዘቡ ጉዳይ አይደለም። 103 ዓመት ሙሉ ስኖር ይሄ ኩላሊቴ አንድም ችግር ሳይኖረው በሕይወቴ ውስጥ በሰራበት ጊዜ የፈጠረኝ አምላኬ 0.5 ሳንቲም እንኳን 103 ዓመት ሙሉ ሲሰራ ጠይቆኝ አያውቅም። እነዚህ ሁሉ የሚታዩት ብልቶቼ በሙሉ ሲሰሩ ምንም ነገር ጠይቆኝ አያውቅም። አንድ ቀን ግን ዛሬ አንድ ቀን እንደዚህ አይነት ችግር ቢገጥመኝ ግን ይሄንን ያህል ገንዘብ ክፈል ተባልኩኝና የአምላኬ ምሕረት ለእኔ ያደረገልኝ ታይቶኝ ነው እንባዬን ያፈሰስኩት አሉ። እና በጣም በጣም በአሁኑ ሰዓት መኖሬ፣ መተንፈሴ፣ መንቀሳቀስ መቻሌ፣ ማሰብ መቻሌ፣ ብልቶቼ በአግባብ መስራት መቻላቸው፣ መብላት መቻሌ፣ መጠጣት መቻሌ፣ የሆንኩትን ነገር ሁሉ በእርሱ ሆነ፣ ያለ እርሱ አንዳች እንኳን አልሆነም። የጠዋት መዝሙሬ ነው። የጠዋት መዝሙሬ ነው። በእሱ ነው ያለሁት፣ በእሱ ነው ያለሁት፣ በእሱ ነው ያላችሁት። ላናምነው እንችላለን፣ ግን እውነት ቀረብ እያልነው እግዚአብሔርን ስንሄድ እንኳን እኛ እሱ ምንድን ነው? He the creator and the sustainer of the universe። እንኳን እኛና ፍጥረትን የፈጠረ ነው፣ sustain ያደረገው all systems sustained የሆኑት በሱ ነው። ምድር በአሁን ሰዓት እየተሽከረከረች ነው። ማንም ሰው አይቆጣጠራት። በመቶ ምናምን ኪሎ ሜትር per hour እየተሽከረከረች ነው በዚህ ሰዓት። በሰማይ ያሉ ከዋክብቶች በጣም very gigantic የሆኑ ከዋክብቶች አንዷ ብትወድቅ መሬት ከቦታዋ ላይ አለች። ይህንን ሁሉ system uphold ያደረገ የናሳ የምርምር center አይደለም። የናሳ የምርምር ሁሉ ነገር in harmony የሚሄዱ ጠዋት፣ ቀን፣ ማታ፣ ፀሐይ፣ every የምናየው ነገር በሙሉ አምላካችንን ግልጥ አድርጎ ያሳየዋል። እስቲ ክብርና ምስጋና ለእግዚአብሔር። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ነው የጣፈጠው ኑሮዬ፣ ስለሆንክ ባለውለታዬ፣ አያቋርጥም ምስጋናዬ። ኢየሱስ መድኃኒቴ ጌታዬ፣ ባንተ ነው የጣፈጠው ኑሮዬ፣ ስለሆንክ ባለውለታዬ፣ አያቋርጥም ምስጋናዬ። የኔ ኢየሱስ ለኔ ልዩ ነህ፣ ፍቅርህ እንደ ማለዳ ጠል ነው፣ ስጋና ደምን አልፎ ጅማትን ያረሰርሳል ያረካል ነፍስን። የኔ ኢየሱስ ለኔ ልዩ ነህ፣ ፍቅርህ እንደ ማለዳ ጠል ነው፣ ስጋና ደምን አልፎ ጅማትን ያረሰርሳል ያረካል ነፍስን። የኔ ኢየሱስ ፍቅርህ ልዩ ነው፣ ፍቅርህ እንደ ማለዳ ጠል ነው፣ ስጋና ደምን አልፎ ጅማትን ያረሰርሳል ያረካል ነፍስን። የኔ ኢየሱስ ለኔ ልዩ ነህ፣ ፍቅርህ እንደ ማለዳ ጠል ነው፣ ስጋና ደምን አልፎ ጅማትን ያረሰርሳል ያረካል ነፍስን። ኢየሱስ መድኃኒቴ ጌታዬ፣ ባንተ ነው የጣፈጠው ኑሮዬ፣ ስለሆንክ ባለውለታዬ፣ አያቋርጥም ምስጋናዬ። ኢየሱስ መድኃኒቴ ጌታዬ፣ ባንተ ነው የጣፈጠው ኑሮዬ፣ ስለሆንክ ባለውለታዬ፣ አያቋርጥም ምስጋናዬ። የኔ ኢየሱስ ለኔ ልዩ ነህ፣ ፍቅርህ እንደ ማለዳ ጠል ነው፣ ስጋና ደምን አልፎ ጅማትን ያረሰርሳል ያረካል ነፍስን። እጅግ በጣም የተፈራህና የተከበርክ፣ ማንም ሊቀርበው በማይችል ብርሃን ውስጥ የምትኖር፣ መጀመሪያና መጨረሻ የሌለህ እግዚአብሔር አምላካችንና አባታችን ሆይ፣ መቆም መቻል ባንተ ነው። መተንፈስ መቻል ባንተ ነው። መስራት መቻል ባንተ ነው። መንቀሳቀስ መቻል ባንተ ነው። በዚህ ምድር ላይ ያለነው ባንተ ነው። እዚህ ምድር ያስቀመጥከን አንተ ነህ። ሰው ያደረግከን አንተ ነህ። የዘላለም አምላክ እግዚአብሔር ሆይ፣ ከፊታችንም ከኋላችንም ከጎናችን እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያልክ ጌታ ሆይ፣ ቢሰማንም ባይሰማንም ከአንተ ጋር ከመሆናችን የተነሳ እዚህ አለንና በሚያስደንቅ አይነት ምሕረትና ቸርነት ከእኛ ጋር ሆነህ ሊያጠቃን ሊያጠፋን ከሚመጣ ነገር ሁሉ ተከላክለህ የኔ ጌታ በክንድህ ደግፈህ ለዚህ ያበቃህን እግዚአብሔር አምላክ ሆይ፣ አንተ ስለሆንክ ክብርና ምስጋና ሁሉ ለአንተ ይሁን። ክብርና ምስጋና ሁሉ እግዚአብሔር ሆይ ለአንተ ይሁን። የዘላለም አምላክ እግዚአብሔር ሆይ፣ አንተ መልካም አምላክ ነህ። አንተ መልካም አምላክ ነህ። የመልካም ሁሉ ነገር ምንጭ ነህ። እግዚአብሔር ሆይ፣ እጅግ በጣም አድርጌ አመሰግንሃለሁ። ነገር ሁሉ ያስደንቃል። ሁሉ በአንተ ቁጥጥር ስር ውስጥ ነው ያለው። ሁሉ በእርሱ ሆነ፣ ያለ እርሱ አንዳች እንኳን አልሆነም እንደሚል ቃልህ እግዚአብሔር ሆይ፣ ሁሉ የሆነው ከአንተ የተነሳ ነው። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ ታላቅነት ላንተ ይሁን። እግዚአብሔር ሆይ፣ ክበር ብልህ ያንስብሃል፣ ተመስገን ብልህ ያንስብሃል። እግዚአብሔር ሆይ፣ ምን አይነት ቃላቶች ከኔ ሊወጡ እንደሚችሉ አላውቅም። ክብርና ምስጋና ሁሉ ላንተ ይሁን። ክብርና ምስጋና ላንተ ይሁን።
አድርገህልናል፣ ሰርተህናል፣ አክብረህናል። እግዚአብሔር ሆይ፣ ከምን እንዳነሳን፣ ካፈር ነው ያነሳን፣ ከጥፋት ነው የመለስከን፣ ከሰይጣን ባሪያ ከመሆን ተገዢ ከመሆን ነው ያስመለጥከን። እግዚአብሔር አምላክ ሆይ፣ ከኃጢአት ባርነት ነው ነፃ ያወጣን። እግዚአብሔር የዘላለም አምላክ በክንዱ ብርቱ ነው እግዚአብሔር አምላክ ሆይ ከሰይጣን ነፃ ያወጣን። በኢየሱስ ክርስቶስ ስም አመሰግንሃለሁ። ፍጻሜያችንን ያሳመርክልን፣ ገመድ በአማረ ስፍራ ወደቀች እንደሚል በአማረ ስፍራ ገመዳችን ስለወደቀች እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን። በአንተ እቅፍ ውስጥ፣ በአንተ ክልል ውስጥ፣ በአንተ ጥበቃ ውስጥ፣ በአንተ ምሕረት ውስጥ ስለገባን እግዚአብሔር ሆይ እናመሰግንሃለን። እያንዳንዳችን በዓላማ የተፈጠረን፣ በዓላማ የምንኖር፣ እግዚአብሔር አጀንዳ ያለህ በእያንዳንዳችን ሕይወት ውስጥ፣ በእያንዳንዳችን ሕይወት ውስጥ እግዚአብሔር አጀንዳ ያለህ፣ ክብር ምስጋና ሁሉ ላንተ ይሁን። አጋጣሚ አይደለም፣ የእኛ ጉዳይ አጋጣሚ አይደለም። እግዚአብሔር ሆይ፣ ዓለም ከመፈጠሩ በፊት ቅዱሳንና ነውር የሌለን ሆነን እንገኝ ዘንድ በክርስቶስ ኢየሱስ መረጠን እንደሚል፣ አስቀድሞ ያወቃቸው መረጣቸው፣ ጠራቸው፣ አጸደቃቸው፣ አከበራቸው እንደሚል፣ የእኛ ነገር የዛሬ ጉዳይ አይደለም። የእኛ ጉዳይ የትናንት ጉዳይ አይደለም። ከጥንት ከጠዋቱ የምታውቀን ህዝቦች ስለሆነ እናመሰግንሃለን፣ እናመሰግንሃለን። እግዚአብሔር ሆይ እናመሰግንሃለን። ያኔ ገና ኃጢአተኛ ሳለን፣ ያኔ ገና ዱርዬዎች ሳለን፣ ያኔ ገና እግዚአብሔር አምላክ ሆይ ክፉዎች ሳለን፣ ያኔ ገና እግዚአብሔር ሆይ በርኩሰት ዓለም ውስጥ በነበርንበት ጊዜ ዓይኖችህ ከእኛ ጋር ነበሩ። እግዚአብሔር ሆይ ዓይኖችህ ከእኛ ጋር ነበሩ። የዘላለም አምላክ እግዚአብሔር ሆይ ክፉን ነገር ሳደርግ ዓይኖችህ በእኔ ላይ ነበሩ። በርኩሰት ዓለም ውስጥ በነበርኩበት ጊዜ ዓይኖችህ በእኔ ላይ ነበሩ። ወደ መጠጥ ቤት ውስጥ በገባሁ ጊዜ ዓይኖችህ ያን ጊዜ ከእኔ ጋር ነበሩ። ወንድሞች፣ እንዴት አይነት የፍቅር አምላክ ነህ! ያንን ሁሉ ታግሰህ አሳልፈህ ነው ለዚህ ያበቃኸን። በኢየሱስ ክርስቶስ ስም አመሰግናለሁ። በኢየሱስ ክርስቶስ ስም አመሰግናለሁ። ታሪካችን ቀላል ታሪክ አይደለም። እግዚአብሔር ሆይ ኑሯችን ቀላል አይደለም። 24 ሰዓት ነው የምታየን። Attention አለ። እኛ በአንተ mind ውስጥ ያለነው። እግዚአብሔር ሆይ አመሰግናለሁ፣ አመሰግናለሁኝ። እግዚአብሔር ሆይ ይመስለናል በአንተ mind ውስጥ የሌለን፣ በአንተ አስተሳሰብ ውስጥ የሌለን ይመስለናል፣ ግን በአንተ mind ውስጥ አለን። እግዚአብሔር ሆይ አመሰግናለሁ። በአንተ mind ውስጥ የተቀመጥነው ደግሞ በመልካም አስተሳሰብ ነው። ለጥፋት በሆነ እግዚአብሔር አምላክ ሆይ ለክፉ ለሆነ ነገር አይደለም። በአንተ mind ውስጥ ያለነው ለመልካም ነገር ነው። አመሰግናለሁ። ማንም ሊለውጠው በማይችል በመልካም አስተሳሰብ በአንተ ውስጥ አለን። እግዚአብሔር ሆይ አመሰግንሃለሁ። ወንድሜ እህቴ፣ አንቺ የኔ እህት በእግዚአብሔር mind ውስጥ አለሽ። አንተ የኔ ወንድም በእግዚአብሔር mind ውስጥ አለህ። እኔም በእግዚአብሔር mind ውስጥ አለሁኝ። ሰይጣን ይስማ፣ ስጋችን ይስማ። በእግዚአብሔር አእምሮ ውስጥ ያለን ህዝቦች ነን። በእግዚአብሔር አስተሳሰብ ውስጥ ያለን ሰዎች ነን። ለዛውም በመልካም የታሰብን፣ በመልካም የታሰብን። ሰይጣን ክፉ፣ በሰይጣን አእምሮ ውስጥ ደግሞ በክፉ አለን። እኛን ለማጥፋት፣ እኛን ለመጉዳት፣ ሰላማችንን ለመውሰድ፣ ከእግዚአብሔር ጋር እንድንጣላ ለማድረግ እንዲህ አይነት mind በሰይጣን ውስጥ አለ። ነገር ግን አንድ ነገር ደስ ይለኛል፣ በእኔ ውስጥ ያለው በዓለም ካለው ይበልጣል። በእኔ ውስጥ ያለው በዓለም ካለው ይበልጣል። ከሰይጣን ክፉ አስተሳሰብ ይልቅ የእግዚአብሔር መልካም አስተሳሰብ ይበልጣል። ከሰይጣን ድል ይልቅ የእግዚአብሔር ድል ይበልጣል። በወደደን በመረጠን በእርሱ ግን ከአሸናፊዎች እንበልጣለን ስለሚል እኛ ግን አሸናፊዎች ነን። አመሰግናለሁ እግዚአብሔር ሆይ፣ አመሰግናለሁ። የዘላለም አምላክ እግዚአብሔር ሆይ በመሃላችን አንተ ተመላለስ። የመከርከኝ አምላክ፣ የመለስከኝ አምላክ፣ አስተሳሰቤን የለወጥክ፣ ባህሪዬን የለወጥክ፣ ጉድለቴን ያሳየኸኝ፣ ስህተቴን ያሳየኸኝ፣ የመለስከኝ እግዚአብሔር ወደ አንተ አቅጣጫ እንድመጣ ያደረግከኝ፣ ባህሪዬን የለወጥክ፣ ግንኙነቴን የለወጥክ፣ ውሳኔዬን የለወጥክ፣ ምርጫዬን የለወጥክ፣ ፍቃዴን የለወጥክ፣ completely እግዚአብሔር አምላክ ሆይ በአንተ ነገር ውስጥ የለወጥከኝና የመለስከኝ እግዚአብሔር ውለታ አለኝ። አመሰግናለሁ እግዚአብሔር ሆይ፣ አመሰግናለሁ እግዚአብሔር ሆይ፣ አመሰግናለሁ እግዚአብሔር ሆይ። ዛሬም ቆሜያለሁ ልመሰክር። እግዚአብሔር ይለውጣል፣ እግዚአብሔር ያድናል፣ እግዚአብሔር ያጽናናል፣ እግዚአብሔር ወደ ሐሳቡ ይመልሰናል። ከኛ ሐሳብ አውጥቶ፣ ከኛ አመለካከት አውጥቶ፣ ከሰይጣን አመለካከት አውጥቶ ወደ አንተ ሐሳብ እንደምታመጣ አምኛለሁ፣ አይቻለሁ። ስለምታደርግ አመሰግንሃለሁ፣ አመሰግንሃለሁ። ወንድሞቼ እህቶቼ በአእምሮ መታደስ ይለወጣሉ። ከዛም የተነሳ ያንተን ሐሳብ ይኖራሉ።
ያንተን ሐሳብ እግዚአብሔር አምላክ ሆይ ያገለግላሉ። በአንተ ሐሳብ ይደሰታሉ። በአንተ ሐሳብ ይወጣሉ። በአንተ ሐሳብ ይገባሉ። እውነት ነውና በኢየሱስ ክርስቶስ ስም አመሰግናለሁ። በዛሬው ዕለት እግዚአብሔር ሆይ ለእኛ የተዘጋጀ መልካም ነገር ስላለ በኢየሱስ ክርስቶስ ስም አመሰግናለሁ። በዚህ ዕለት ለወንድሞቼም ለእህቶቼም ለእኔም የተዘጋጀ እያንዳንዱ ዕለት እግዚአብሔር ሆይ አንድን ቀን ስትሰጠን፣ አንድን ቀን እድሜ ስትሰጠን በዛ ውስጥ አንተ እርግማን ይዘህ አትመጣም። እግዚአብሔር ሆይ ግን በእያንዳንዱ ዕለት መልካም ነገር የሚለውጠን፣ የሚያሳድገን፣ የሚያለመልመንን ነገር ይዘህ ትመጣለህ። በኢየሱስ ስም አመሰግናለሁ። በኢየሱስ ስም አመሰግናለሁ። በኢየሱስ ስም አመሰግናለሁ። ለእህቶቼ ለወንድሞቼ መጥፎ ነገር በዛሬው ዕለት አላዘዘም። እግዚአብሔር አላዘዘም ለእናንተ። እግዚአብሔር አላዘዘም ለእናንተ። እግዚአብሔር ሆይ ሰላም ያገኛቸው፣ ሐሳብ ያገኛቸው፣ ፈቃድ ያገኛቸው፣ ፈውስ ያገኛቸው፣ ምሕረት ያገኛቸው፣ ደስታ ያገኛቸው፣ ሰላም ያገኛቸው፣ አሸናፊነት ያገኛቸው። ወንድሞቼና እህቶቼ ደግሞ እነግራችኋለሁ፣ በየቀኑ እግዚአብሔር መልካም ነገር ለእኔና ለእናንተ ደግሞ እንዳሰበልን በየቀኑ በየደቂቃው ደግሞ እግዚአብሔር ያዘጋጀው በረከት ወደ እናንተና ወደ እኔ ጋር እንዳይመጣ ለእያንዳንዳችን የተላኩ ሰራዊቶች የሚመካከሩ አሉ። ስለዚህ ደግሞ እነሱን እመታለሁ በኢየሱስ ስም። የጠላት ሐሳብ ሁሉ የተመታ ይሁን። ወንድሞቼ እህቶቼ፣ ዛሬ የተዘጋጀላቸውን አንተ ያዘጋጀውን ነገር እንዳይወስዱ የተደረገ የጨለማ ኃይል የርኩሰት ስራ ሁሉ በኢየሱስ ስም የተገለበጠ ይሁን። በኢየሱስ ስም የተገለበጠ ይሁን። የሰላም ጸር፣ የደስታ ጸር፣ የፈውስ ጸር፣ የመጽናናት ጸር፣ እግዚአብሔር ሆይ የፈቃድህ ጸር የሆነ የጠላት አሰራር ሁሉ በአጠገባችን አሁን በዙሪያችን በአስተሳሰባችን ላይ ያለ በኢየሱስ ክርስቶስ ስም የተነሳ ይሁን። በእኔ ውስጥ ያለው በዓለም ካለው ውስጥ ይበልጣል። በአንተ ውስጥ ካለው በእኔ ውስጥ ያለው ይበልጣል። አዛለሁ፣ በኢየሱስ ስም የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። ዛሬ ከበረከታችን ላይ በበረከታችን ላይ የቆመ ነገር በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። እንከለክለዋለን። በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። ስልጣን የለም፣ አትችልም። ይህ ጉባኤ ለእግዚአብሔር የተቀደሰ ነው። ይህ ጉባኤ ለእግዚአብሔር የተቀደሰ ነው። ይህ ጉባኤ በደም የተገዛ የእግዚአብሔር ጉባኤ ነው። ይህ ጉባኤ ሰላም የተገባው ጉባኤ ነው። ይህ ጉባኤ ደስታ የተገባው ጉባኤ ነው። ይህ ጉባኤ ፈውስ የተገባው ጉባኤ ነው። ይህ ጉባኤ የእግዚአብሔር በረከት የተገባው ጉባኤ ነው። ስለዚህ አሁንም አዛለሁ፣ ከዚህ አንጻር አንታይ የሆነ አሰራር ሁሉ በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። እግዚአብሔር ሆይ እጅግ በጣም አድርጌ አመሰግንሃለሁ። አብሮነት ከእኛ ጋር ስላለ እግዚአብሔር ሆይ እጅግ በጣም አድርጌ አመሰግንሃለሁ። ጻድቅ የሆንክ ቅዱስ የሆንክ አምላክ ስለሆንክ ጌታ ሆይ አንተን ለማየት ቅድስና ያስፈልጋል። ከአንተ ጋር ለመገናኘት ንጽህና ያስፈልጋል። መጽዳት ያስፈልጋል። አይቻልም ያለዚህ አንተን ማየት። ጌታ ድንቅ ነህ። መጽሐፍ ቅዱስህ እንደሚያስተምረን በኃጢአታችሁ ብትናዘዙ ኃጢአታችሁን ሁሉ ይቅር ሊላችሁ ከአመፃም ሁሉ ነፃ ሊያደርጋችሁ የታመነ ነው። የልጁም የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻል ይላል። እንድንገናኝህ እግዚአብሔር ሆይ ተቀደሱ ስትለን የመቀደሻውን ደም እግዚአብሔር ሆይ አፍስሰህ ነው። እግዚአብሔር ሆይ አመሰግናለሁ። የልጁ ደም የማንጻት ኃይል አለው። ጌታ ሆይ ከእኔ ጀምራለሁ። በእኔ አስተሳሰቡ በዚህ ማለዳ ከመጣሁባት ጊዜ ጀምሮ እንኳን በአስተሳሰቤ ሳላውቀው እንኳን የተመላለሰ አንተ ደስ የማትሰኝበት በደልና ኃጢአት በክርስቶስ ኢየሱስ ደም የታጠበ ይሁን። የወንድሞቼ የእህቶቼ አእምሮ ላይ በዚህ ሰዓት እየተመላለሰ ያለ አሁን ያንተን ኃይል፣ ያንተን ክብር፣ ያንተን ማንነት እንዳይለማመድ ስለ ሰው በማሰብ፣ ከሰው ጋር ባለ ግንኙነት፣ በኑሮ፣ በስራ፣ በትዳር ውስጥ የሆነ እግዚአብሔር አምላክ ሆይ ክፉ የሆነ ነገር፣ መልካም ያልሆነ toxic የሆነ thought፣ toxic የሆነ thought፣ አንተን የሚከላከል፣ ኃይልህን የሚያዳክም እግዚአብሔር እለምንሃለሁ። የልጁም የኢየሱስ ክርስቶስ ደም ከኃጢአት ያነጻል። በኢየሱስ ክርስቶስ ደም ልባችን የተረጨ ይሁን። በኢየሱስ ክርስቶስ ደም አእምሯችን የተረጨ ይሁን። በኢየሱስ ክርስቶስ ደም አስተሳሰባችን የተረጨ ይሁን። እጃችን በኢየሱስ ደም የተረጨ ይሁን። አንደበታችን በኢየሱስ ክርስቶስ ደም የተረጨ ይሁን። እነሆ ጆሮአችን በኢየሱስ ክርስቶስ ደም የተረጨ ይሁን። አረዳዳችን በኢየሱስ ስም የተቀደሰ ይሁን። አነጋገራችን በኢየሱስ ክርስቶስ ስም የተቀደሰ ይሁን። ጉባኤው ላንተ የተቀደሰ ይሁን። ጉባኤው ላንተ በኢየሱስ ክርስቶስ ደም የተቀደሰ ይሁን። በክብር ተመላለስ፣ በፍቅር ተመላለስ፣ በኃይል ተመላለስ። ጌታ ሆይ ባሪያህን እርዳኝ። የዘላለም ጌታ መንፈስ ቅዱስ ሆይ ያላንተ አንዳች ማድረግ አልችልም።
ጌታ መንፈስ ቅዱስ ሆይ፣ እንዳስተማርክኝ ከፊትህ ልሆን አይገባኝም። በዘመኔ ከፊትህ እየቀደምኩኝ፣ ከሐሳብህ ይልቅ ሐሳቤን እየተከተልኩ፣ ከምርጫ ይልቅ ምርጫዬን እየተከተልኩኝ፣ እነሆ ከምኞቴ ይልቅ ምኞቴን እየተከተልኩኝ የኪሳራ ህይወት ኖሬያለሁ። ጌታ መንፈስ ቅዱስ ሆይ፣ አስተምረኸኛል፣ መክረኸኛል። አሁን ግን የሚያዋጣኝ ያንተን ሐሳብ መከተሉ፣ እኔን ከኋላ ማድረጌ ትርፋማ ህይወት እንደሆነ አይቻለሁ። በማደርገው በማንኛውም አይነት ነገር ከጥቂቱ አንስቶ እስከ ትልቁ ድረስ አንተን ማስቀደም የድል መንገድ እንደሆነ፣ አንተን ግን ከኋላ ማድረግ የኪሳራ መንገድ እንደሆነ በወንድሞቼም በእህቶቼም ፊት confess አደርጋለሁ። ስለዚህ አሁንም ጌታ መንፈስ ቅዱስ ሆይ፣ በፊቴ አንተ ቁም። ልናገር የሚገባኝን አንዲትም ቃል ቢሆን ተናግሬ እንድወርድ አንተ አብሮነትህ ከኔ ጋር እንዲሆን ፍጹም ራሴን በአንተ ላይ እጥላለሁ። ስለምትረዳኝ አመሰግንሃለሁ። ስለማትተወኝ አመሰግንሃለሁ። ሁሉ የሚደረገው ነገር ሁሉ፣ የምታደርጉት ሁሉ፣ የምታደርጉትን የምትበሉትም የምትጠጡትም ቢሆን ለእግዚአብሔር ክብር አድርጉት እንደሚል ሁሉ እግዚአብሔር ሆይ አንተን ያክብርህ በኢየሱስ ክርስቶስ ክቡር ስም አሜን። እግዚአብሔር ይመስገን። አሁንም አንድ ነገር ብናገር ደስ ይለኛል። ምክንያቱም የመጣልኝን ነገር፣ በመንፈስ የሚመጣልኝን ነገር ሁሉ release አደርጋለሁ። እዚህ ጋር የጻፍኩት ላይ ብቻ focus መሆን አልፈልግም። ደስ ይለኛል። ለምን በሉኝ፣ በጣም ደስ ይለኛል ከምን ጊዜውም የበለጠ። ለምንድን ነው ደስ የሚልህ ብትሉኝ፣ በማንነቴ ስለማገለግል። You see፣ ይህንን ቃል በደንብ ያዙልኝ። በሙሴ ማንነት ስለማገለግል። በዚች ፕላኔት ላይ no one like ሙሴ። ሙሴ የሚባል በዚች ፕላኔት ላይ እግዚአብሔር የለውም። አንድ ሙሴ ብቻ ነው ያለው። አንድ ወሰን ብቻ ነው በዚች ፕላኔት ላይ ያለው። ሌላ ወሰን የሚባል የለም። ስለዚህ እግዚአብሔር እኔን የሚፈልገኝ በሙሴ ልክ the most ሙሴ፣ the best ሙሴ ሆኜ እንድገለጥ እንጂ ማንንም እንድመስል አይደለም። በዚህ ታርሜያለሁ። ብዙ ጊዜ ሳናስበው በአኗኗራችን፣ በህይወታችን፣ በስራችን የለመድናቸው ብዙ ነገሮች አሉ። የእኛን ህይወት ሳይሆን የምንኖረው፣ የምንለማመደው፣ ሳናስበው የሰዎች ነገር በእኛ ህይወት ውስጥ ነው የሚታየው። ስለዚህ ይሄ በጣም በጣም እግዚአብሔር በእኛ ህይወት ውስጥ እኔ ካለኔ በስተቀር እንደ ሙሴ ሊገለጥ የሚችል ማንም የለም። አንድ ሙሴ ነው ያለው እግዚአብሔር። ስለዚህ የኢየሱስ ክርስቶስ ውበት በዚች ዓለም ላይ እንደ ሙሴ በሙሴ ብቻ ነው መገለጥ። እኔ ነኝ በቃ ላሳይህ የምችለው እንደ ሙሴ እንጂ ወሰን የሙሴን ነገር ሊያሳይ አይችልም። ይሄ በጣም ደስ ብሎኛል፣ እጅግ በጣም ደስ ብሎኛል። ስለዚህ ዛሬ ስገለጥ እንደ ሙሴ ነው የምገለጸው። ማንንም አይደለሁም። ማንንም ልሆን አልፈልግም። አንድ ሙሴ ነው ያለው። ለምን ማንን ለመሆን አልፈልግም? ማንንም ለመሆን አልፈልግም። አንድ ሙሴ ነው ያለው እግዚአብሔር። ስለዚህ በዚሁ አጋጣሚ አያይዤ personality እና character ምን ማለት እንደሆነ ብነግራችሁ ይህንን ሀሳብ ያስርልኛል። ታውቃላችሁ personality ማለትና character ማለት ምን ማለት እንደሆነ? Personality ማለት ሰዎች በውስጣቸው ያለው ማንነታቸው ተገልጦ የምናየው ነገር ማለት ነው። አንድ ሰው personality ው ነው እንላለን፣ ከውስጡ ያለው ነገር ተገልጦ በውጭ ሲታይ ማለት ነው። Character ግን፣ character ም the same ነው። Character ሰው በውስጡ ያለው ማንነቱ ተገልጦ ሲታይ፣ ግን character ከ personality ልዩነቱ ምንድነው? Character ትክክለኛ የ inward being ነው። ያንኑ ነገር ነው ሰውየው reflect የሚያደርገው። ያንኑ inner being ይባላል። የውስጥ ያለውን ነገር ነው የሚገልጸው። ስለዚህ natural የሆኑ ሰዎች በጣም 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 አሪፎች ናቸው። እንደ ውስጣዊ ማንነታችን መገለጽ በጣም ትልቅ ነገር ነው። Personality ግን deceive ያደርጋል ሰዎች። ያም ምንድን ነው? እዚህ ጋር ቆሜ በቅድስና እንደተሞላው፣ ለዛ አሁን ስናገር በእግዚአብሔር ፊት እንዳለው ሆኜ የማደርገው ነገር ሁሉ በሕያው አምላክ፣ ሁሉም በሚያይ፣ ሁሉም በሚቆጣጠር፣ ሁሉ እኛም በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው ተብሎ እንደተጻፈ ሁሉ ነገር ግልጽ እንደሆነ ስለማቅ ማለት ነው። ስለዚህ ያንን ስለማቅ የውስጣዊ inner being ኤን ነው የምናገረው፣ ልምምዴን ነው የምናገረው፣ ከእሱ ጋር ያሳለፍኩትን ህይወት ነው የምናገረው። Personality ግን እናንተን አስመስዬ፣ አሁን ቅድስና ህይወት የለኝም፣ እንደ ቅዱስ ሰው ሆኜ ለመናገር ፈልጋለሁ። የጸሎት ሰው አይደለሁም፣ እንደ ጸሎት ሰው ግን act አደርጋለሁ። Wow፣ የጸሎት ሰው ነው ትሉኛላችሁ እናንተ። አንዳንድ ነገሮች ያ ነገር of course የጸሎትም ሰው ሆኖ ሰው ሊናገር ይችላል። ግን personality ሁል ጊዜ አስተማማኝ አይደለም። Outward የሚገለጸው ነገር እንደ ውስጥ ላይሆን ይችላል። Character ግን የውስጥ inner being ነው። እግዚአብሔርም የፈለገው እነዚህ የመንፈስ ፍሬ የሚባሉ behavior ኦች ናቸው። Behavior፣ inner being፣ Character ናቸው። አንድ ሰው በመንፈስ ፍሬ ከተባረከ የሚያሳየው ያንን ባህሪ ነው። ስለዚህ በዚህ ይህንን ከደመደምኩኝ በጣም እንደ ሙሴ ነው የምገለጠው፣ እንደ ማንም አለ። ስለዚህ ሁሉንም ሁላችሁንም አሁን ትልቅ አክብሮት አለኝ። ለሁላችሁም ትልቅ አክብሮት አለኝ። ለአገልጋዮች ትልቅ አክብሮት አለኝ። We are unique. Unique ነው፣ unique ነው ወንድሜ፣ እኔም unique ነኝ። በጣም የሚገርማችሁ በ neuroscience ትምህርት even የአረዳዳችን ሁኔታ ሳይንስ እንኳን የሚያረጋግጠው እግዚአብሔር unique እንደሆነ ይናገራል። እያንዳንዱ ብልት የተለያየ፣ even የእያንዳንዱ ሰው perception፣ አሁን የተናገርኳችሁን ቃል እያንዳንዳችሁ የምትረዱበት መረዳት የተለያየ ነው። በራሱ ነው። ይሄ brain ኣችን የራሱ የሆነ unique የሆነ perception አለው፣ አረዳድ። ለዚህ ነው group work አስፈላጊ የሚሆነው። እዚህ ውስጥ አንድ እናንተ ያላያችሁትን አንደኛው አይቶታል። አንደኛው ያላየውን አንደኛው፣ አሁን እየተናገርኩኝ ማለት ነው፣ ብንጠየቅ አንዳንዱ ያላየውን አንደኛው አይቶታል፣ ተረድቶታል። ስለዚህ we are very unique. Unique ነን። Unique የሆነ perception ያለን። ስለዚህ እኔ unique እንደሆንኩኝ ስለተቀበልኩኝ ዛሬ ሰውን መቀበል አልከበደብኝም፣ አልከበደብኝም፣ አልከበደብኝም። በደስታ እቀበላለሁ ማንንም ሰው። እንደሱ ልሆን አልችልም፣ እሱ ደግሞ unique ነው። ስለዚህ ይሄ መረዳት በጣም ይረዳል። ይህንን የሚገልጽ ነገር ልንገራችሁ። ወፍ በሰማይ ብትበር፣ ማን አሳ በሰማይ እየበረረ enjoy ማድረግ አይችልም። ወፍ ደግሞ በባህር ውስጥ እየቀሰፈች enjoy ማድረግ አትችልም። ወፍ enjoy የምታደርገው በተዘጋጀላት በአየር ላይ ነው። አሳ ደግሞ enjoy የሚያደርገው በውሃ ውስጥ ነው። Please፣ እንደ ማንነታችን እኛ enjoy ልናደርግ የምንችለው በራሳችን ማንነት ልክ፣ በራሳችን ማንነት ልክ። መጀመሪያ ልካችንን ማወቅ። Who am I? ይሄ መመለስ ያለበት ጥያቄ ነው። You are unique. በ unique ነት ስትገለጽ ነው ለአንተ unique የሆነውን የተገኘ የተዘጋጀልህን ነገር ሁሉ ማግኘት የምትችለው። That's it. በ unique ማንነት ውስጥ የተዘጋጀውን በእኔ ህይወት ውስጥ አታገኘውም። ዘላለሜን ለፍቻለሁ። አሁን ግን ነገሮች ሁሉ መስመር ይዘው የመጡልኝ በእኔ ማንነት ውስጥ መሄድ ስጀምር። ለእያንዳንዳችን ፕላን፣ እቅድ፣ ሀሳብ፣ በጎ በኑሮ፣ በህይወት፣ በትዳር፣ everything እግዚአብሔር በጎ ሀሳብ አለው። ስለዚህ መመለስ ያለብኝ እንደ ማንም እንደሆነ አይደለም፣ እንደ ሙሴ። ስለዚህ እግዚአብሔር ይመስገን ተቀብያቸዋለሁ፣ ተቀብያቸዋለሁ። ማናቸውም እዚህ ያሉትን ከታች ጀምሮ እስከ ላይ ድረስ ያሉትን ይሄ እግዚአብሔር የሰጠኝ መገለጥ በቃ እኔነቴን ሲገልጠኝ ሰውን እንድቀበል ረድቶኛል። እዚህ ጋር ከደረስኩ ይበቃኛል። ወደ ሀሳቤ ልሂድ። ትንሽም ቢሆን ተናግሬ ብቆም አይቆጨኝም። የመጣልኝን release ነው እንጂ ማድረግ የምፈልገው እዚህ ጋር የጻፍኩትን መጨረስ አለብኝ ብዬ አልልም። የሚያስፈልገውን ነገር ነው እግዚአብሔር የሚሰጣችሁ። የጀመርኩት በአእምሯችን መታደስ መለወጥ የሚል ነው። ባለፈው ሳምንት ሮሜ 12:2 ላይ ምን ይላል? የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። እንደገና ደግሞ ያለፈው ሳምንት ትንሽ የረሳሁት ነገር መጽሐፍ ቅዱስ እዚህ ጋር ምንድን ነው የሚለው? በአእምሯችሁ መታደስ ተለወጡ እንጂ የሚለው በአንጎላችሁ መታደስ ተለወጡ አላለም። Brain እና mind ልዩነት አላቸው። ያ ማለት ምንድን ነው? ያ ማለት ምንድን ነው? በአንጎላችሁ መታደስ ተለወጡ ያላለበት ምክንያቱ brain ኣችን የማናችንም እዚህ ያለነው ሰዎች brain ኣችን hardware ኡ ችግር የለበትም። የእያንዳንዳችን brain ላይ አንድ damage ቢኖር ኖሮ፣ አንድ damage ቢኖር ኖሮ በግዴታ ወደ psychiatrist ኦች ጋር፣ ያ physical የሆነ የ brain damage ስለሆነ ሰው ጤናማ ሆኖ ሊያስብ አይችልም። Paralyze ሊሆን ይችላል። ብዙ ችግሮች ይገጥሙታል። አሁን የሁላችንም አማኞች brain ኣችን ጤናማ ነው። ስለ brain አይደለም። ወይንም ደግሞ በ computer science ባለፈው ሳምንት እንዳስተማርኩት hardware ኡ ላይ ምንም ችግር የለውም። Hardware ኡ ማታ in የተደረገውን ነገር ወይም ደግሞ input የሆነውን ነገር ያንን display ያደርጋል። ምንም ችግር የለበትም። ችግሩ አስተሳሰብ ላይ ነው። እንድንለወጥ መጽሐፍ ቅዱስ በአእምሯችሁ መታደስ ተለወጡ ሲል በአስተሳሰብ፣ አስተሳሰብ ደግሞ ማለት አእምሮ ደግሞ ማለት ምንድን ነው ብያቸዋለሁ። ሀሳብ የሚስተናገድበት territory ነው። ጥሩም የሰይጣንም የእግዚአብሔርም የሰውም ሀሳብ የሚስተናገዱበት ቦታ ነው። Mind ወይንም ደግሞ አእምሮ territory ነው። ስለዚህ ሶፍትዌሩን ለውጡ ነው ያለው እግዚአብሔር። ሶፍትዌሩ ለምሳሌ ይሄ iPad አለኝ። እዚህ iPad ላይ ብዙ application ኖች አሉ፣ application ኖች አሉ።
Application ኖቹን click በማደርግበት ጊዜ operating system ኡ ያንን execute ያደርገዋል እና እንዲወጣ ያደርገዋል፣ እንዲታይ ያደርገዋል። ስለዚህ እዚህ app ላይ ማድረግ የሚገባኝ ነገር ምንድን ነው? Delete መሆን የሚገቡ application ኖች ናቸው ችግሮቹ። Application፣ አሁን እዚህ application ላይ አንድ መጥፎ የሆነ ነገር ከጫንኩኝ ያንን application click በማደርግበት ጊዜ የዛን output ነው የማገኘው። ስለዚህ እግዚአብሔር የእሱ application ኖች አሉት። በእኛ አእምሮ ውስጥ download እንድናደርግ የሚፈልገው እግዚአብሔር የእሱን አስተሳሰብ ነው። በአእምሮ መታደስ ማለት የእግዚአብሔርን አስተሳሰብ በዚህ በ hardware ኡ ላይ download ማድረግ ማለት። በሌላ አባባል ደግሞ የእኛን አስተሳሰብ፣ የእኛን application ኖች፣ ብዙ application ኖች አሉ። የቁጣ application አለ፣ የውድድር application አለ፣ የቅንዓት application አለ፣ የተለያዩ የዘረኝነት application ኖች አሉ። እነዚህን application ኖች ልክ የሚያስቆጣ ነገር ሲመጣ ሰይጣን መጥቶ click የሚያደርገው እሱ ነው። No problem ለሱ። ስለዚህ እነዚህን application ኖች አውጥተን ግን በዛ ፋንታ ከቅንዓት ይልቅ ፍቅር መተካት፣ እነዚህን application ኖች delete እያደረግን በዛ ፋንታ replace ማድረግ ያለብን የእግዚአብሔርን application ኖች፣ መንፈሳዊ application ኖች። ስለዚህ በአእምሯችሁ መታደስ ተለወጡ የሚለው ቃል ያንን የሚያሳይ ነገር ነው። አስተሳሰብን ኤፌሶንም ላይ ይላል፣ እናንተ ግን ክርስቶስ እንደዚህ አልተማራችሁም፣ በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚያጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መታደስ ተለወጡ። አያችሁ፣ አይ አሮጌውን ሰው ባለፈው ሳምንት ተናግሬያለሁ። Applications፣ የእኛ አስተሳሰቦች application ኖች ናቸው። እሱን ምንድን ነው አድርጉት የሚለው? ምን አድርጉት ይላል? በኮምፒውተር ቋንቋ ትምህርት ሁላችን የምናውቀው delete አድርጉት። እዚህ app ኦች ሁላችሁም ስላላችሁ ይገባችኋል። Application ይባላል። እነዚህ app ኦች በሞባይላችን ላይ ያሉ avinstallera ማድረግ ይቻላል አይደለ? Uninstall ማለት ማድረግ ይቻላል አይደለም እንዴ? እስቲ ሁላችንም ይቻላል። Uninstall ማድረግ ይቻላል። ስለዚህ ምንድን ነው አሮጌውን ሰው፣ የአሮጌውን ሰው አስተሳሰብ በእግዚአብሔር መንፈስና በእግዚአብሔር ቃል ብርታት በጸሎትም ኃይል ምን አድርጉት? Uninstall አድርጉት። ማንኛውም application uninstall ሲሆን አመራሮች አሉት፣ አደራረጎች አሉት፣ step ኦች አሉት። ያንን step ተጠብቆ uninstall ይደረጋል። ስለዚህ አሮጌው ሰዋችን እግዚአብሔር ይመስገን ይህ የሚያስቸግረን በእናንተና በእኔ ህይወት ውስጥ ያለ የማንፈልገው የማንወደው ባህሪ በቃ የሚጎትተን ይታወቀናል። ለአገልግሎት፣ እግዚአብሔርን ለመፍራት፣ ከሰው ጋር ላለ relationship እንደሚጎትተን እናውቀዋለን፣ እናውቀዋለን ሁላችንም። እኔም አውቀዋለሁ፣ እኔንም በጣም ጎትቶኛል። ግን ይህንን application የጎተተኝ ምክንያቱ እኔ ምንድን ነው መሰላችሁ? ያንን uninstall አላደረግኩትም ነበር። App installer አላደረግኩትም ነበር። እሱ ደግሞ app installer የሚደረግበት መንገዱ በእግዚአብሔር አስተሳሰብ መለወጥ ነው። ይሆን አስተሳሰብን ብዙ እናገራለሁ፣ ግን ተግባራዊ ነገሩን ማሳያችኋለሁ። አሁን ልክ ኮምፒውተር ላይ application ኖችን app install የምናደርግበት የት ጋር ሄደን እንደሆነ አለ አይደለ? Setting የሚባል ነገር አለ አይደለ? እዛ ውስጥ ሄደን ገብተን ነው አይደለ app installer የምናደርገው። ልክ እንደዚሁ ደግሞ የእኛንም ይሄንን የስጋን አሮጌውን ሰው አስተሳሰብ እንትን delete የምናደርግበት እንደገና አዲስ ደግሞ replace የምናደርግበት መንገድ አለ። በአእምሮ መታደስ የሚያስፈልግበት ምክንያቱ ሀሳባችንን ለምንድን ነው ቢባል ኢሳይያስ 55 ከ8 እስከ 9 ባለፈው ሳምንት እንዳነበብኩት ሀሳቤ እንደ ሀሳባችሁ መንገዴም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሀሳቤም ከሀሳባችሁ የራቀ ነው፣ ከፍ ያለ ነው። ስለዚህ ይሄ delete መሆን የሚደረግ ነው። Ab installera መደረግ ማመን የሚጀምረው ከምንድን ነው? ማመን። ይህ ቃል እውነት ነው። ሀሳብን መካድ የሚባል ነገር አለ። በህይወቴ ውስጥ የሆነው ነገር እኔን ነው የካድኩት። እግዚአብሔር ሆይ እላለሁ ማለዳ ስነሳ በጠዋት ፍቃዴ ሳይሆን ፍቃድህ ይሁን፣ ሀሳቤ ሳይሆን ሀሳብህ ይሁን፣ ምርጫዬ ሳይሆን ምርጫህ ይሁን፣ ፍላጎቴ ሳይሆን ፍላጎትህ ይሁን፣ ስሜቴ አይቆጣጠረኝ፣ ህይወቴ ስሜቴ አይቆጣጠረኝ፣ ፍላጎቴ አይቆጣጠረኝ፣ ልምምዴ አይቆጣጠረኝ። በየማለዳው even midday ላይ ደግሞ የጸሎት ጊዜ አለ። በዛም ላይ ደግሞ ይሄ አእምሮ ይሄንን culture እንዲይዝ፣ ይሄንን እግዚአብሔር የሚፈልገውን አስተሳሰብ ከጸሎቶች አንዱ ምንድን ነው የሚባለው? ትልቅ እኮ ያላወቅኩት እግዚአብሔር አንዱ ብርሃን ካበራልኝ ነገሮች አንዱ ምንድን ነው? ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። Låt din vilja ske i mitt liv ይላል። Låt din vilja ske i mitt liv። ፍቃድህ እንጂ ፍቃዴ አይሁን። ይሄ ትልቅ የጸሎታችን ነገር፣ ማንኛውም ነገር የምታደርጉት እግዚአብሔር የሚፈልገው ፍቃዱ በእናንተ ውስጥ እንዲሰለጥንና እንዲገዛ ነው፣ እንዲገዛ ነው። ስለዚህ ሀሳባችን ከሀሳቡ ጋር አንድ እንዳይደለ ማወቅ መቻል አለብን። ለዚህ ነው ጳውሎስ ሲናገር ምን አለ? እኛ የክርስቶስ አእምሮ አለን፣ with the mind of Christ ብያለሁ ባለፈው ሳምንት። ስለዚህ እንደ እግዚአብሔር ነው። አሁን እንዳልኳችሁ ፍቃዴ ይሁን የሚል አይደለም ጳውሎስ፣ ምርጫዬ ይሁን የሚል አይደለም። ይሄም ደግሞ እንደኔና እንደናንተ ሐዋርያው ጳውሎስ ሰው ነው። እንደኔና እንደናንተ exactly ስሜት ያለው፣ ፈቃድ ያለው፣ እውቀት ያለው፣ ሁሉ ነገር እኔና እናንተ ያለንን ነገር ያለው ነው። ግን የእግዚአብሔር መገለጥ ይህንን የእግዚአብሔር ሰው ነፃ አውጥቶት በአእምሯችሁ መታደስ ተለወጡ ብቻ አይደለም ያለው፣ ራሱም እንደሆነ ጓደኞቹም እንኳን እንደሆነ እኛ ብሎ ነው የተናገረው በ plural ቃል። ስለዚህ እግዚአብሔር ይመስገን ይሄ አስተሳሰብ ሊወርሰን ይችላል ማለት በአእምሮ መታደስ መለወጥ ይቻላል ማለት ነው። እግዚአብሔር ይመስገን። የዛሬው ትምህርት ከዚህ ይጀምራል። ስለ አንጎልና አእምሮ ግንኙነት የሚያጠናክር አሁንም እነግራችኋለሁ፣ በጣም አስፈላጊ ነው። ይኸው በአእምሮና በአንጎል መካከል፣ በ mind ና በ brain መካከል ያለው ግንኙነት በደንብ ግልጽ እንዲሆንላችሁ የኮምፒውተሩን ነገር በደንብ ይዛችኋል። አሁን ደግሞ የምነግራችሁ በዘርና በመሬት መካከል ያለውን ግንኙነት። መሬት ማለት brain ማለት ነው፣ አንጎላችን ማለት ነው። Physical የሆነው አንጎላችን ማለት ነው። ዘር ደግሞ ማለት mind ማለት ነው፣ አስተሳሰብ ማለት ነው። ስለዚህ ሁል ጊዜ አንድን ዘር በመሬት ላይ ከዘራነው መሬቱ ምን ያደርገዋል? ያንን ነገር እንዲበቅል ያደርገዋል፣ እንዲወጣ ያደርገዋል። ስለዚህ አስተሳሰብ ምን አይነት አስተሳሰባችን ዘር ነው፣ የሚበቅል ዘር ነው፣ ቡቃያ የሚሆን ዘር ነው፣ አበባ የሚያወጣ ዘር ነው። ስለዚህ አስተሳሰባችን የእናንተና የኔ አስተሳሰብ ምንድን ነው መሆን ያለበት? ሰማያዊ ነገሮችን በመንፈስ ቅዱስ ብርታት፣ በእግዚአብሔር ቃል ብርታት፣ በዚህ በሰማያዊ አስተሳሰብ የተዋጠ አስተሳሰብ በሚኖረን ጊዜ brain ኣችን በቃ ታዛዥ ነው። Brain ኣችን ታዛዥ ነው። የማይንድን የአስተሳሰብን ነገር የሚተገብር ነው። በቃ አለቀ። ስለዚህ ዘር ከሌለ፣ ለምሳሌ ዘር ከሌለ መሬት ፍሬ ሊያፈራ ይችላል? አይችልም። አይደለ እንዴ? በቃ ምንም ነገር ዘር የለም፣ ፍሬ ሊያፈራ አይችልም መሬት። Brain ኣችንም እንደዚህ hardware፣ ይሄ hardware የምንፈልገውን application፣ የ Word application ሊሆን ይችላል፣ PowerPoint ሊሆን ይችላል፣ whatever፣ ያንን application download ካላደረግነው ይሄ operating system ምን execute ማድረግ አይችልም፣ run ማድረግ አይችልም። ልክ እንደዚሁ እኔና እናንተ የእግዚአብሔርን አስተሳሰብ ስንሞላ በ brain ኣችን ላይ ስንዘራ output እንዲሆን ያደርገዋል። Output በኋላ አሳያችኋለሁ። Output አሁን mind ምን ብያችኋለሁ ባለፈው? Immaterial የሆነ ነገር ነው። Immaterial የሆነ የማይጨበጥ የማይዳሰስ ነገር ነው። ነገር ግን through chemical process በ brain ኣችን ውስጥ ያ ነገር ወደ physical ይለወጣል፣ ወደ emotion ይለወጣል፣ ወደ አድራጎት ይለወጣል። ሲሆን physical biology ይሆናል። ያ mind፣ ያ አስተሳሰብ፣ የያዘው አስተሳሰብ ባዮሎጂ ይሆናል። ኬሚካልን ይፈጥራል። Emotion፣ የሚሰማንን emotion ይፈጥራል። Telomere እንድንሄድ እንድንንቀሳቀስ አድራጎት ውስጥ ያስገባናል። ከሰው ጋር ላለን relationship፣ ለዓላማችን ላለን relationship፣ ማንኛውም አይነት ነገር ያ አስተሳሰብ፣ የሚገርመው ነገር immaterial የሆነው physical ያልሆነው ነገር concrete tangible የሆነ physical የሆነ ነገር ይሆናል። ስለዚህ አስተሳሰባችን እንደ መሬትና እንደ እንትን ነው ያልኩት ለዚህ ነው። ይሄ በጣም አስፈላጊ የሆነ ነገር እዚህ ጋር ምንድን ነው? ዘር መሬት ላይ ከተዘራ በኋላ፣ ዘር መሬት ላይ ከተዘራ በኋላ እንዲያድግ ምን ያስፈልገዋል? ወንድሞች እናቶች፣ ውሃ ያስፈልገዋል፣ የፀሐይ ብርሃን ያስፈልገዋል፣ እንክብካቤ ያስፈልገዋል። እነዚህን ነገሮች ካላገኘ ዘር ማደግ ይችላል? ይችላል? አይችልም። ለዚህ ነው የተማርናቸውን ነገሮች በ brain ኣችን ላይ አሁን ለምሳሌ እያንዳንዳችሁን እየተናገርኩኝ ሳለሁኝ በዚህ ሰዓት በሚያስደንቃችሁ ከፍተኛ ፍጥነት brain ኣችን እጅግ በጣም ፈጣን ነው። እጅግ በጣም ልነግራችሁ አልችልም ፍጥነቱ። Within a fraction of seconds በእያንዳንዱ ነገር ስናገራችሁ አሁን ወዲያውኑ ወዲያውኑ ከዚህ ከጆሮአችሁ ውስጥ receiver አለ፣ signal receiver አለ። ያ ተቀብሎ ወደ አይምሯችን ወስዶ ዲኤንኤያችን ምን ያደርጋል? Temporal ፕሮቲንን produce አድርጎ temporal memory፣ አሁን ጭንቅላት አሁን የምናገራችሁ ነገር temporal memory ያችሁ ላይ ተቀምጧል። ምን ሆነ ማለት ነው? ዘሩ ራሱ ዘር ሆነ ማለት ነው። ተዘራ መሬቱ ላይ ማለት ነው። ግን ልክ እንዳልኳችሁ ብዙ ጊዜ የምንሰማቸው ነገሮች፣ ያጠናናቸው ነገሮች፣ ያነበብናቸው ነገሮች ለምንድን ነው disappear የሚያደርጉት? ለምንድን ነው disappear የሚያደርጉበት ምክንያቱ? በጣም ለብዙ ነገር ይረዳቸዋል።
የሰማነው ነገር በሙሉ ከተወሰነ ቀን በኋላ disappear ያደርጋል። የማንጠቀምበት ያንን ልክ እንዳልኳችሁ መሬቱ፣ ዘሩ፣ ውሃ፣ የፀሐይ ብርሃን እንክብካቤ ካላገኘ እንደማያድግ ሁሉ በአእምሯችን ላይ የተዘራው የእግዚአብሔር አስተሳሰብ ከዛ በኋላ በጸሎት፣ በእግዚአብሔር ቃል meditate በማድረግ በእንደነዚህ አይነት ሁኔታዎች ካልተንከባከብነው ምን ይባላል? Decay ያደርጋል። Through chemical process decay ያደርጋል። ያ ነገር decay ያደርጋል። ለዚህ ነው ማስታወስ የማንችልበት ምክንያት። ስለዚህ አሁን የምትሰሙትን የእግዚአብሔር ቃል እዚህ ሰምታችሁ ከሆነ የምትሄዱት አረጋግጥላችኋለሁ፣ disappear ያደርጋል። ነገር ግን በጸሎት ይህን ማመን፣ after all ሁሉን ነገር የሚያንቀሳቅሰው እምነት ነው። ሁሉን ነገር አሁን የምላችሁ ነገር አሁን ነው። እኔ እንደዛ አይነት ዲሲፕሊን ያለኝ፣ ካመንኩበት ያንን ነገር እገባበታለሁ። ለዚህ ነው እንዳውም by the way ይሄንን በአእምሯችሁ መታደስ ተለወጡ የሚለው የእግዚአብሔር ፍቃድ በጎና ደስ የሚያሰኝ መልካም የሆነውን ፈትናችሁ ታውቁ። የሚፈተን ነው። By the way ይሄንን ቃል ለመስበክ መጀመሪያ ሰውየው መፈተን አለበት። እንዲህ ነው ለማለት is it really ነው? በአእምሮ መታደስ እነዚህ ነገሮች ያስከትላል። Step ኦችን ተከትሎ step ኦች ሁሉ ተቀምጠውልናል እዚህ ላይ። ስለዚህ ምንድነው ያንን ነገር ስንለማመደው ስናደርገው በህይወታችን ውስጥ ምን ይሆናል? እየበቀለ እየበቀለ ከዛ በኋላ ምን ይባላል? Last የሚያደርግ ይባላል። Permanent የሆነ ነገር behavior build ይሆናል በጭንቅላት በአእምሯችን ውስጥ። ማለት behavior ኦች በእግዚአብሔር አስተሳሰብ፣ በእግዚአብሔር ቃል፣ በእግዚአብሔር መንፈስ፣ በእግዚአብሔር ጸሎት ደግሞ build የምናደርጋቸው behavior ኦች የመንፈስ ፍሬ ይባላል። ይሄ hardware የፈለጋችሁትን ነገር execute ያደርጋል application እስከሆነ ድረስ። አእምሯችንም ክፉ ነገር ከዘራን ክፉ ባህሪዎች በህይወታችን ውስጥ ለምንድን ነው ያሉት ታውቃላችሁ? የምትቀኑ ሰዎች ትኖራላችሁ፣ የምትወዳደሩ ሰዎች ትኖራላችሁ። በወንድማችሁ ማግኘት ደስ የማትሉ የሚቆጠቁጣችሁ በቃ አላለ እንደዚህ አይነት መንፈስ ለምንድን ነው? Pattern ይባላል። Pattern እናንተ የማታውቁት pattern በጭንቅላታችሁ ውስጥ አለ ወይ በጭንቅላቴ ውስጥ አለ። Behavior ሆኖ እየደጋገማችሁ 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 ያን ነገር ስታደርጉት behavior ሆኖ ቁጭ ብሎ ስለዚህ ያስቸግራል። Behavior ን በ behavior ነው መለወጥ የሚቻለው። ክፉን በመልካም በእግዚአብሔር ያንን delete በማድረግ የእግዚአብሔርን ግን install በማድረግ። ስለዚህ ተግባባን ማለት ነው። ተግባብተናል። የዘሩና የመሬት ነገር ተግባባን አለ በአእምሮና በአንጎል መካከል ያለውን ግንኙነት። ለዚህ ሁሉ the highest ሌላው የምነግራችሁ ነገር ነው the highest level of our being is the spirit። Spirit ኣችን ሰው የመንፈስ የነፍስና የስጋ ክምችት ነው። የሶስት ነገሮች constitution ነው። The highest level of our being is the spirit፣ መንፈሳችን ነው። መንፈሳችን ይሄ አሁን የምነግራችሁ ነገሮች በሙሉ ያለው mind የሚለው አስተሳሰብ የሚባለው ነገር ያለው ምን ነፍስ ውስጥ ነው ያለው። Mind ነፍስ ውስጥ ፍቃድ፣ እውቀትና ስሜት ነው ያለው። ስለዚህ እውቀታችንና ፍቃዳችን ስሜታችን በማን control መሆን አለበት? በመንፈሳችን steer ሊያደርገው ይገባል። መንፈሳችን እንዴት ነው steer የሚያደርገው? ደግሞ መንፈስ ቅዱስ ጋር join በማድረግ ይሰራል። መንፈስ ቅዱስ ይሰራል። መንፈስ ቅዱስ ስርዓቱን ጠብቀን ስላልሄድን ታሪክ ይመስለናል። መንፈስ ቅዱስ በጣም ይሰራል። እግዚአብሔር ይመስገን። በጣም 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 የሚሰራ አምላክና ጌታ መንፈስ ቅዱስ። ስለዚህ ጥሩ connection ከ Holy Spirit ጋር ካለን spirit ኣችን ንቁ ይሆናል። Spirit ኣችን ደግሞ መንፈሳችን፣ ይሄ ማለት mind ኣችን ምን ሊያስብ እንደሚገባው steer ያደርገዋል። ስለዚህ በጣም አሪፍ ይሆናል ማለት ነው። አንድ ነገር መጽሐፍ ቅዱስ ምን ይላል? ለምንድን ነው መጽሐፍ ቅዱስ ታዲያ ይህንን አስተሳሰብ build እንድናደርግ ምን እንደ ራሱ መጽሐፍ እግዚአብሔር አእምሯችንን የፈጠረው ማን ነው? ድምጻችሁን ስማ። አእምሯችንን የፈጠረው ማን ነው? ታውቃላችሁ? በአእምሯችን ውስጥ በ brain ኣችን ውስጥ ወደ 100 ቢሊየን የሚያክሉ neurons አሉ፣ nerve cells። የእነሱ ግንኙነት ነው አንድን ሰው እንዲማር፣ እንዲያውቅ፣ እንዲረዳ ምናምን የሚያደርገው። ይሄ network biological neural network ይባላል። ይቅርታ አጠቃቀም በአማርኛ ስለማላውቀው ነው። የእነዚህ ግንኙነቶች ነው በህይወታችን ውስጥ አንድ ነገር እንዲፈጠር የሚያደርገው። የፈጠረው ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔር ስለሆነ የፈጠረው እያንዳንዱን አሰራር ያውቀዋል። እግዚአብሔር እያንዳንዱን አሰራር ያውቀዋል። ለዚህ ነው ኢያሱን ምን አለው? ተመልከቱ፣ አስተሳሰብ ምን ያህል ዋጋ እንዳለው። ምን አለው?
ኢያሱ 1:8 ላይ የዚህ ሕግ መጽሐፍ ካፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ የዚያን ጊዜ መንገድ ይቀናልሃል፣ ይከናወንልሃል። You see፣ አስተሳሰብ እዚህ ጋር physical ሲሆን ነው መንገድህ ይቀናልሃል፣ ይከናወንልሃል። ምንድን ነው ልትይዝ የፈለግከው? ምንድን ነው ልታደርግ የፈለግከው? ምንድን ነው ልትለውጥ የፈለግከው? ኮንክሪት የሆነ በዚህ universe ውስጥ የምትፈልገው ነገር እዚህ ነው ያለው፣ outside of you ነው ያለው። ግን እሱን outside of you ያለውን ነገር የሚለውጠው ምን ነው? እዚህ ጋር አስበው፣ አሰላስለው። ስለዚህ ዲሲፕሊን ያስፈልገናል። Self discipline በአስተሳሰብ እንደዚህ ነው የምልህ። እያንዳንድ በቀን ሶስት ጊዜ ነግሬያቸዋለሁ። በቀን ሶስት ጊዜ የዳንኤል ጸሎት አሁን ነው የገባኝ። ምክንያቱም ይህንን build ለማድረግ እንደ አንድ ቀን በ15 ቀን ምናምን እንደሱ አይነት ነገር አይሆንም። ምንድን ነው ያለው? ምን አድርገው ነው? መቼና መቼ ነው አስበው ያለው? ጠዋትም ማታም ቀንም ሌሊትም። ይህንን የእግዚአብሔርን ቃል እውነቶችን እየመዘዝን ቃሉን እያነበብን ይሄ ቃል እውነት ነው፣ ይሄ ቃል ይሰራል፣ አይምሮ ላይ ይናል። ከዛ በኋላ ያ ነገር እየተለወጠ ይሄዳል። ቅድም እንዳልኳችሁ physical ይሆናል። አስተሳሰብ የሆነው ይሄ የምናየው የእግዚአብሔር ቃል እናስበዋለን፣ እንከታተለዋለን፣ meditate እናደርጋለን፣ እንጸልይበታለን፣ ውሃ እናጠጣዋለን፣ ምን እንለዋለን። ከዛ በኋላ physical ይሆናል። Physical concrete እና ተጨባጭ ይሆናል። የአስተሳሰብ ለውጥ የባህሪ ለውጥ ያደርጋል። የባህሪ ለውጥ ደግሞ የድርጊትና የቃልን የስሜትን ለውጥ ያመጣል። አንድ ምስክርነት ብመሰክርላችሁ በጣም ደስ ይለኛል። June ወር ላይ በጎረቤቴ አንዲት ሴት ችግር ገጥሟት በችግሯ ላይ ይህ የአስተሳሰብ መለወጥ እግዚአብሔር እንዴት እንደረዳኝ ልነግራችሁ ነው። ምንድን ነው፣ ልጅቷ ድንገት ከቤት ወጥቼ ወደ ስራ ልሄድ ስል አየኋት ማለት ነው። ጎረቤቴ ናት። ብዙ ጊዜ እንደዚህ ቆሜ እንደዚህ አነጋግሬያት አላውቅም። ግን ያው ጎረቤታችን ስለሆን እንጨዋወታለን። አበሻ ናት ደግሞ። ከዛ መኪናውን አቆምኩላትና ልርዳ፣ የት ልትሄጂ ነው? ልጆቿን ልታመጣ እንደሆነ ስለገባኝ ባለቤቷም እንደሌለ ስላወቅኩኝ በቃ ልርዳች እረዳታለሁ ብዬ ስላሰብኩኝ በቃ አቆምኩላት ማለት ነው። ከዛ በኋላ ገባች። ከገባች በኋላ ወዲያውኑ እንባዋን ማፍሰስ ጀመረች። በጣም desperate ሆናለች። በጣም አዝናለች። መልኳ ሁሉ ጥቁር ብሏል። እኔ የማውቃት አይደለችም። በጣም አዝናለች። ከዛ ወዲያውኑ መናገር ጀመረች። መናገር የጀመረችው ነገር ምንድነው? ባሏ ስላደረጋት ነገር ነው የምትነግረኝ። ስለ ባሏ ተናገረች፣ ተናገረችኝ፣ ተናገረች። ዝም ብዬ አደመጥኳት። ያንን ነገር እየተናገርኩኝ ሳለሁኝ አንድ ሀሳብ ወደ አእምሮዬ መጣልኝ። ምን የሚል አስተሳሰብ መሰላችሁ? We cannot control circumstances and events, but we can control our response. የሚፈጠረውን ነገር እኔ ወሰን አንድ ነገር ሊያደርገኝ ይችላል። እኔ ወሰንን መቆጣጠር አልችልም። በአእምሮ ውስጥ ምን እንደሚያስብ አላውቅም። አንድ ነገር ድንገት ሊናገረኝ ይችላል። መጥፎ ቃል አፉን መቆጣጠር አልችልም። አእምሮን መቆጣጠር ግን መቆጣጠር የምችለው response ምን ማለት ይችላል? ወሰን መጥፎ ቃል ሲናገረኝ አብሬ በዛ መንፈስ ከሄድኩኝ የእሱን ውጤት አገኘዋለሁ። ግን ይሄንን ምን ቁመቴ ላይ ጨምር አይቀንስ፣ ሌባ ይበለኝ፣ የፈለጋችሁትን በሉ። እኔ በአሁኑ ሰዓት ግድ አይሰጠኝም። ምክንያቱም ተረድቼዋለሁ። ሰው በቁመቱ ላይ አንድ ስንዝር ሊጨምር አይችልም። ሌባ ብትሉኝ እኔ ሌባ አይደለሁም ማለት ትችላላችሁ ከፈለጋችሁ። ግን እኔን ምንም አያደርገኝም ለማለት ነው። ምንም ነገር አያደርገኝም። የፈለጋችሁትን ማለት ይቻላል። ይበላችሁ ሰው። እኛ ግን የተናገረው ነገር እኛን አንድ ነገር የሚያደርገን ይመስለናል። That's your response. ማንኛ አትፍሩ። ብዙ ጊዜ ተሟጋች የምንሆነው ሰዎች ስላሙን፣ ስማችንን ስላጠፉ፣ የተለያየ ነገር እንባላለን። ሁላችሁም የገጠማችሁ ነገር ነው። በስራ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ በትዳር ውስጥ ሊሆን ይችላል። ብዙ ነገር እንደተባላችሁ አስባለሁ። ብዙ ተብያለሁ። በጣም እንደዚህ እንደዚህ አድርጎኛል፣ አንጨርጭሮኛል ማለት ባለማወቅ፣ ባለማወቅ፣ ባለማወቅ። አሁን ግን የፈለገውን ነገር ቢል ሰው እኔ እስካልሆንኩኝ ድረስ ህይወቴን በየቀኑ ማየት፣ ህይወቴን ማጽዳት፣ አይምሮዬን በክርስቶስ ኢየሱስ ደም መቀደስ የኔ ኃላፊነት። ስለዚህ ይሄ ቃል መጣልኝ ልክ ስትናገረኝ በኋላ ከሰማኋት በኋላ ግን እኮ አንቺ አሁን ይህን ሁሉ ልትጨምሪ የምትችይው ነገር እስቲ ምንድን ነው? አሁን የምትይው ነገር በሙሉ እስቲ ንገሪኝ። አሁን እዚህ ሆነሽ እንደዚህ ማዘንሽ፣ እንደዚህ መጎዳትሽ፣ ፊትሽ እስኪጠቁር ድረስ፣ በዚህ ላይ በጣም በአንቺ ላይ እንደዚህ በምትሆኝበት ጊዜ በጣም biologically በህይወትሽ ውስጥ የሚፈጥረው በጣም ብዙ ነገር እስቲ ንገሪኝ። እሱ ያለው እዛ እዛ አገር ርቆ ስንት አቋርጦ ነው ያለው። አሁን ያንቺ እዚህ ጋር እንደዚህ መሆን ምን ይጠቅምሻል? ምን ይጠቅምሻል? ምንም እኮ አይጠቅምሽም።
አሁን የምትይው ነገር ምንም አይረዳሽም፣ ግን ለአንቺ የሚጠቅምሽ ራስሽን control ማድረግ ብትችይ ነው። ተጨንቀሽ እኮ በቁመትሽ ላይ አንድ ስንዝር፣ መጽሐፍ ቅዱስ እኮ ይላል፣ ተጨንቃችሁ በቁመታችሁ ላይ አንድ ስንዝር ልትጨምሩ አትችሉም ይላል። By the way በጣም የሚገርም ነገር ነው። እሺ ይሄንን ልጨርስላችሁ። ከዛ እንደሱ ማለት ጀመርኩኝ ማለት እና ምን አደረግኳት? ራሷን እንድታይ ለማድረግ ሞከርኩ። Situation ኦቹን መቆጣጠር አትችልም እሷ። ከዛ በኋላ ተረጋጋች። በጣም ደስ አላት። በቃ በጣም የመረጋጋት መንፈስ ሰጣት። ከዛ በኋላ ማታ ላይ ጸለይኩላት። እቤትሽ ካዱዬ ጋር እቤትሽ እንመጣለን እንጸልይልሻለን አልኳት። ከዛ ስናገኛት ካዱዬ ጋር ቀጠርናት፣ እቤቷ ሄድን ማለት ነው። ስንጨዋወት ሙሴ ያን ቀን መድኃኒት መልአክ አድርጎ ነው የላከ አለች። መልአክ አድርጎ ነው የላከ። በቃ አረጋጋኝ፣ በጣም አረጋጋኝ። ምንም ነገር እኔ ስለሱ ማንሳት አያስፈልገኝም። ባሏ የደረሰባትን ነገረችኝ። እኔ እዛ ላይ አልተጠራሁም። እሱን ለምን እሷን የማድንበት ግን ሌላ መንገድ አለ። ምንም እሱ እኔን አንዲት እስከ ከዛ ቤቷ ሄድና አዳነኝ እግዚአብሔር መለሰኝ አለች። ልቧን ሰጠን እግዚአብሔር። በዛ ለታ ደግሞ የእግዚአብሔርን ቃል ጸለይንላት፣ ፍቅራችንን አሳየናት እና በቃ የተከፈተ በር እግዚአብሔር ሰጠን። በተከፈተው በር ገብተን ስራችንን ሰራን፣ ጸለይንላት። ወደ ኢትዮጵያ ትሄድ ነበር፣ ወደ ኢትዮጵያ ሄደች። ከዛ SMS አደራሽን፣ ይሄ ሁኔታ ምን ደረጃ ላይ እንደደረሰ ለማወቅ እንፈልጋለን። አደራሽን እንደው በቫይበርም ቢሆን ደውይልን፣ መልእክቱን ንገሪን አልናት። እና ከዛ በኋላ ሄደች ኢትዮጵያ፣ ላዱዬ SMS አደረገ። ነገር ሁሉ ጥሩ ሆነ፣ ተስማማን፣ ሁሉ ነገር መልካም ሆነ አለች። You see፣ እኔ መጥፎ ነገር ተናግሬ ሲሆን እከስር ነበር። ሁለተኛ wrong የሆነ አመራር ነበር። ስለዚህ ምንድነው situation ኦችን መቆጣጠር አንችልም፣ ነገር ግን response ኣችንን control ማድረግ እንችላለን። እና ይህንንም በዚሁ አጋጣሚ ውሰዱት። ለማንኛውም ነገር የምትሰጡትን ምላሽ control ማድረግ ትችላላችሁ። እሱም እናገራለሁ። ስለዚህ አሁን ባህሪያችን የአስተሳሰብ ውጤት እንደሆነ እንግዲህ መጽሐፍ ቅዱስ የሚለውን ላሳያችሁ። አሁን physical ከሆነው more ባዮሎጂውን እንዴት እኔ physical ነኝ፣ ምን እየሆነ ነው? What's going on in my brain, in my mind? ምንድን ነው ባህሪ እንዲህ ሊሆን የቻለ? ምን እየተከናወነ ነው? ጭብጥ የሆነ ነገር ፈልጋለሁ። የእግዚአብሔር ቃል ደግሞ ጭብጥ ነው። በጣም እርግጠኛ ነው። ለምሳሌ አንድ ነገር ልንገራችሁ። ለምሳሌ አሁን recently ሳይንስ ያረጋገጠው ነገር ማለት ነው። አንድ ሰው ታውቃላችሁ፣ በጣም በፍርሃት ውስጥ በሚዋጥበት ጊዜ 1000 fear, 1400 harmful chemicals respond ያደርጋል ለ body። ያ ብቻ አይደለም፣ 30 neurotransmitter እና ሆርሞን release ያደርጋል። All these are dangerous። እና ይህንን ምን ይላል ሳይንስ ሲያረጋግጠው በጣም dangerous ነው፣ በጣም ጎጂ ነው። መጽሐፍ ቅዱስ ከ100 ጊዜ በላይ እግዚአብሔር ምን አለ? ከቶ አትፍራ። ለምንድን ነው እግዚአብሔር ለምን አትፍራ አለ? ለምን አትፍራ አለ? ምክንያቱም ይሄንን የፈጠረው እሱ ነዋ። በምንፈራበት ጊዜ እዚህ ጋር የሚፈጠረውን ችግር እግዚአብሔር ያውቃል። የእግዚአብሔርን ቃል በደንብ ብታዩ የሚሉት ነገር ሁሉ የሚያረጋግጠው የእግዚአብሔርን እውነት ነው። ለምሳሌ ታውቃላችሁ 95% psychological disorder ወይም behavioral problem, even physical diseases ችግራቸው ሳይንስ ያረጋገጠው ምን እንደሆነ ታውቃላችሁ? አስተሳሰብ ነው። የአስተሳሰብ ውጤት ነው። ስለዚህ ነው አትጨነቁ። ሰዎች ለምሳሌ ብዙ በምንጨነቅበት ጊዜ psychological disorder ውስጥ የሚገቡት ለምንድን ነው? የ chemical imbalance ይመጣል። ያ ችግር ይፈጥራል። ለዚህ ነው መጽሐፍ ቅዱስ ምን አለ? ከቶ ባንዳች፣ እንደገና ልስመው፣ ከቶ ባንዳች ከተጨነቃችሁ እዚህ ውስጥ psychological disorder ይፈጥራል። Chemical imbalance ይሆናል። ያ ደግሞ chemical imbalance ለጤንነታችን ጥሩ አይደለም። ስለዚህ ሰዎችንም ስታገኙ እንደ treatment ም ልትጠቀሙበት ትችላላችሁ፣ አስተሳሰባቸውን በመለወጥ። ስለዚህ መጽሐፍ ቅዱስ ምን ይላል? ተመልከቱ። ምሳሌ 23:7 ላይ በልቡ እንዳሰበ እንዲሁ ነውና፣ ሰው በልቡ እንዳሰበ እንዲሁ ነውና። You see፣ ልክ እዛ mind ላይ ቅድም ያልኳችሁ ነገር output ኡ የእሱ ነው አላልኳችሁም? መጽሐፍ ቅዱስ ላይ እንደዚህ። ስለዚህ ምንድን ነው መሰላችሁ፣ ስለ አንድ ሰው negative የሆነ ነገር የሚያስብ ከሆነ በቅንዓት፣ በተንኮለኝነት፣ በምቀኝነት ጥሩ አስተሳሰብ እዚህ ጋር ከያዝኩኝ one way or the other ያንን ነገር output አድርገዋል። ወይ በመልእክቴ ላይ እዚህ ቆሜ እናገረዋለሁ፣ ወይ በጸሎት ውስጥ እናገረዋለሁ፣ ወይ በሐሜት እናገረዋለሁ። ከነዚህ በአንዱ መንገድ ተገልጦ ታዩታላችሁ። ለምን ብትሉኝ እንደዛ በውስጡ እንዳለው ምንድን ነው ይሄ በልቡ የሚለው ምንድን ነው? በ mind ውስጥ ነው የሚለው።
ልብ ማለት የ physical የሆነው ነገር አይደለም። Physical የሆነው ልብ ምንም ነገር አይሰራም። Mind ነው። በልብ ውስጥ ያለው ነገር ያንኑ ነው መጽሐፍ ቅዱስ። ስለዚህ መሆን ያለብን ነገር እኛ አስተሳሰባችን በጣም ወሳኝ ነው። ስለዚህ ቀና የሆነው ነገር አላችሁ ወይ በልባችሁ ውስጥ? እኔ በሕያው በእግዚአብሔር ስም ነው የምነግራችሁ። All these are toxic thought። የ brain ን healthy maximum የ brain ን healthy ለመጠበቅ ስለምፈልግ፣ ጥሩ የእግዚአብሔር ዕቃ እንዲሆን ስለምፈልግ፣ ጥሩ የእግዚአብሔር መገልገያ እንዲሆን አንድ ነገር በየጊዜው በየጊዜው ነው በክርስቶስ ኢየሱስ ደም አይምሮዬን ማጥበው። ስለማንም ሰው፣ by the way፣ እዚሁ ደግሞ አዋጅ አውጃለሁ። ማንም ሰው ስለሌላ ሰው መጥቶ negative ነገር እንዲነግረኝ አልፈልግም። አይምሮ የተቀደሰ ነው። አልሰጥም። ለዚህ ማወጄ ደስ ይለኛል። እድል ስላገኘሁ ይችን እድል እጠቀማለሁ። አልፈልግም። Never and ever። Toxic ነው፣ መርዝ ነው። የፈለገውን ነገር አንድ ሰው ያደርግ፣ ለእሱ ንገረው፣ ለእሱ ንገረው። ከእሱ ጋር ተወቃቀስ፣ ለእኔ አይጠቅመኝም። እኔም ንስሐ ገብቻለሁ። እንዲህ ካደረጉ ሰዎች አንዱ ነኝ። መርዝ፣ መርዝ በህይወቴ ላይ። አየህ፣ አንድ ነገር ስለ ሰው ማሰብ ስትጀምር ምሬት፣ ጥላቻ ነው እየበቀለ ይበቅላል። ነግራችኋለሁ አይደል? በ neuroscience ምን ይሉታል? What you wired in, wired out ይሉታል። Wired in የሚያደርገው neuron wired out ያደርጋል። የዛኑ output ማለት ነው። ስለዚህ መጽሐፍ ቅዱስ ይህንኑ ነው። Positive input, positive output ነው ያለው። Positive የሆነ input በህይወታችሁ ውስጥ መልካምን ነገር የምታስቡ ከሆነ፣ ጤናማ የሆነ ነገርን የምታስቡ ከሆነ፣ ስኬትን የምታስቡ ከሆነ፣ መቀደስን የምታስቡ ከሆነ፣ ቅናትን፣ ምቀኝነትን፣ ውድድርን፣ ስም ማጥፋትን፣ የተለያዩ እንደዚህ toxic የሆኑ ነገሮችን ማስወገድ ስንጀምር output ደግሞ የመልካም ነገር፣ ሰውን ማፍቀር፣ ሰውን መውደድ፣ ስለ ሰው መልካም ነገር መናገር። ምንድን ነው የሚቀናን? የሚቀናን ነገር ስለ ሰው፣ ስለ አንድ ሰው የሚቀናን ነገር ምንድን ነው? የሚቀናን ነገር ምንድን ነው? እዚህ ውስጥ ያለው ነገር ነው የሚወስነው። Negative ም ከሆነ እንደዛ ነው። አንድን ሰው ከልጅነቱ ደደብ፣ ደደብ፣ ደደብ ነህ፣ አንተ አትችልም፣ አትረባም የተባሉ ሰዎች ታውቃላችሁ? ያ ነገር ደደብ ነኝ እኔ፣ ደደብ ነኝ እኔ፣ ደደብ ነኝ እኔ፣ ደደብ ነኝ እኔ፣ መጨረሻ ላይ ምን ይሆናል መሰለህ? Pattern። ልክ ይኸው ቅድም እንዳልኳችሁ እኮ በማሰብ spiritual behavior ን build እንደምናደርግ ሁሉ negative ም ነገር በማሰብ እንደዛ ደደብ ነኝ switched off ያደርጋል ጭንቅላት። እባካችሁ ወንድሞቼ አንድ ነገር ልንገር፣ አልችልም፣ the moment አልችልም ብላችሁ መናገር ስትጀምሩ እዚህ ጋር ያለው የነርቭ ሴል ግንኙነት switched off ያደርጋል። ላደርግ ብትል motivation የለም፣ ኃይል የለም፣ አቅም የለም፣ ምንም ማድረግ አትችልም። ለምን switched off ታደርገዋለህ? አላደርገውም። ለምን በሉኝ፣ ለምን በሉኝ እስቲ ድምፃችሁን ከፍ አድርጉ። ለምን በሉኝ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። Period. አይምሮዬን አዮ ምን ይባላል መሰላችሁ? Epigenetic የሚባል አዲስ የ neuroscience ጥናት አዲስ የተገኘ ነው። ይሄ epigenetic የሚባለው ጥናት ያሳየው ነገር ምንድን ነው? በአእምሯችን ውስጥ ያለውን gene formation ባለፈውም ትንሽ ተናግሬያለሁ፣ ግን epigenetic ብዬ አልተናገርኩኝም። ምናልባት ሳይንስ የሚከታተሉ ሰዎች ሲሆን ትንሽ ገባ ብዬ ብናገር ጥሩ ነው። እና በአእምሯችን አንድ ነገር በምናስብበት ጊዜ ለዛ ለምናስበው ነገር gene formation ኑን የሚወስነው brain ኑ ሳይሆን አስተሳሰቡ ነው። አስተሳሰቡ ነው ሄዶ ያንን ነገር code ኡን gene formation ኑን እንዲፈጠር የሚያደርገው። ያን ያህል አስተሳሰባችን ደደብ ነህ፣ ደደብ ነህ፣ እሱን ሄዶ የእሱን gene formation የሚሰራው ያ ነው። ደደብ ትሆናለህ፣ ትሆናለህ፣ አትረባ። በኢየሱስ ክርስቶስ ስም ከኛ ላይ የተነሳ ይሁን። የተረገመው እርግማን በኢየሱስ ስም የተነሳ ይሁን። እንዲና እንደዛ ተብለን pattern የተቀመጠብን ሰዎች አለን። ርዕሴ አይደለም። Deliverance ያስፈልገናል። Deliverance ያስፈልገናል። Delivered ሆኛለሁ። By the way አላፍርም። Delivered፣ አሁን የ deliverance ትምህርት አስተምራለሁ። Delivered ሆኛለሁ። እንደዚህ አይነት pattern በህይወቴ ውስጥ ነበረ ተላልፎ የመጣ አስተሳሰብ እና እንደዚህ የተባላችሁት ነገር በቃ ፍርሃት፣ ለምሳሌ የምትፈሩ ሰዎች አላችሁ። በሰው ፊት ቆሞ ለመናገር፣ አንድን ነገር በቃ ለመሞከር፣ አንድ ነገር በቃ አልችልም፣ አይሳካልኝ ይሆናል፣ እንደዚህ ይሆናለሁ፣ እንደዚህ ይሆናለሁ። በቃ በፍርሃት ህይወታችሁ የአስተሳሰብ ለውጥ ያስፈልጋችኋል። እኔ ይሄንን እላለሁ፣ አልፈራም እላለሁ፣ አልፈራም፣ አልፈራም። ምን አለ ጳውሎስ? If God is with us, who can be against us? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ደግሞ ምን ይላል በቃሉ ላይ? እግዚአብሔር የኃይልና የመንፈስ የፍቅር ራስን የመግዛት እንጂ የፍርሃትን መንፈስ፣ ድምፃችሁን ልስማው። የፍርሃትን መንፈስ ከፍ አድርጉ እንጂ የፍርሃትን መንፈስ ይውደቅ እንጂ ከላይ ላያችን።
የምትፈሩ ሰዎች አላችሁ። በቃ ምን እሆናለሁ? ለምን ትፈራለህ? አትፍራ፣ አትፍራ፣ አይዞ። ይሄን እዚህ ጋር ነው መለወጥ ያለብን። It's your responsibility. It is your responsibility. ምን ያድርግ እግዚአብሔር? እስቲ come on, tell me። ይሄ የእግዚአብሔር responsibility ነው ወይስ የሰው responsibility ነው? ምን ያድርገኝ እግዚአብሔር? እኔ በህይወቴ ውስጥ ያላደረገልኝ ነገር የለም። ሁሉን ነገር በልጁ በኢየሱስ ክርስቶስ በመስቀል ስራ ላይ ሁሉን ነገር ጨርሶልኛል። ሁሉን ነገር ጨርሶልኛል። የኔ ድክመት ድሃ አደረገኝ፣ ባዶ አደረገኝ፣ ተራ ሰው አደረገኝ። የማይገባኝ ስታንዳርድ ውስጥ ነበር የምኖረው። አሁን ግን እየተነሳሁ ነው። አሁን ግን እየተነሳሁ ነው። አሁን ግን እየተነሳሁ ነው። በጉልበቴ አላልኩኝ፣ በኃይሌ አላልኩኝም። ወደ እግዚአብሔር በመመለስ፣ ወደ እግዚአብሔር በመቅረብ። አንድ ምስክርነት ልንገራችሁ። ጥሩ ነው የህይወትን ምስክርነት መናገር። ባለፈው ሳምንት ውስጥ እግዚአብሔር አንድ ያሳየኝን ራእይ ብነግራችሁ በጣም ደስ ይለኛል። እና ከእግዚአብሔር ጋር እየተነጋገርኩኝ ሳለሁ ድንገት በጸሎት ላይ ሆኜ አንድ ትልቅ ተራራ አያለሁ እና ከተራራው በስተኋላ አንድ ታላቅ ብርሃን እንዲህ አላየውም። ብርሃኑ ሲወጣ ግን እንደዚህ በቃ ቀይ የሚመስል ብርሃን ሲወጣ አያለሁ ከተራራው በስተኋላ ማለት ነው። እና ዝም ብዬ አየዋለሁ። ምንድን ነው ይሄ ነገር? ምን ሊለኝ ነው እግዚአብሔር የፈለገው? ምን ሊያሳየኝ ነው የፈለገው እያልኩኝ ሳለሁኝ ድንገት ያ ብርሃን በጣም እየወጣ ተራራው የሸፈነውን ተራራ ልክ ፀሐይ ስትወጣ አንዳንድ ጊዜ ከተራራ በታች አይታችሁ እንደሆነ ልክ እንደዛ ይወጣና ብርሃኑ ያንን የተራራውን ሜዳ በአይኔ ላየው እስከማልችል ድረስ ሁሉም ነገር ብርሃን በብርሃን ሲጥለቀለቅ አየዋለሁ። ብርሃን ይሆናል። በቃ አይኔ ሊያየው እስከማይችል ድረስ መሬቱ ብርሃን ሲሆን አየዋለሁ። ከዛ ያንን ብርሃን ካየሁኝ በኋላ ምንድን ነው ይሄ ነገር እያልኩኝ ስጠይቅ ከተወሰነ ጊዜ በኋላ ደግሞ ከተወሰነ ጊዜ በኋላ፣ ከተወሰነ ጊዜ በኋላ አንድ መሬቱ ያ ያየሁት ትልቅ መሬት ብርሃን ሲበራ ያየሁበትን green green area ይሆናል። በቃ አረንጓዴ ሆኖ አየዋለሁ እስከ ታች ድረስ። ያንን ደግሞ ምንድን ነው ይሄ ነገር? እግዚአብሔር ምንድን ነው ሊያሳየኝ፣ ምንድን ነው ሊናገረኝ የፈለገው እያልኩኝ ስለ እሱ ደግሞ ከእግዚአብሔር ጋር እየተነጋገርኩ ሳለሁ ድንገት ከዚህ ከጫፉ ጀምሮ፣ ከዚህ ከአረንጓዴው ነገር ካለበት ከእርሻው ጀምሮ ልበለው እስከ ታች አይኔ ሊያየው እስከማይችል ድረስ ወንዝ ይመስለኛል፣ እንደ ወንዝ ውሃ ሲሄድ አየዋለሁ። እና ያ ወንዝ ደግሞ ቆየና ሳየው ውቅያኖስ ሆነ፣ ትልቅ ውቅያኖስ ሆኖ አየዋለሁ። እዛ እግዚአብሔር ሆይ ይሄ ነገር ምንድን ነው እያልኩኝ ጌታን ስጠይቀው እግዚአብሔር እንደዚህ አለኝ። አንድ ነገር ለመናገር ስለፈለግኩ ነው ይህንን ራእይ ለመናገር የተገደድኩት። ምን አለኝ እግዚአብሔር? ሙሴ አለኝ፣ አሁን አቅጣጫህን ቀይረህ ወደ እኔ ትተሃል። ፍቃድህን ለእኔ ትተህ ስሜትህንና ምርጫህን ሁሉ አሁን ለቀህልኛልና አሁን የምታየው ብርሃን አለኝ፣ አሁን ያየኸው ያ በህይወት ላይ የሚገለጠው የኔ እውነት ብርሃን ነው አለኝ። ከዛ በኋላ ያንን ደግሞ ያየሁትን green የሆነው ይሄ የምታየው መገለጥ አለኝ፣ ይሄ ብርሃን ህይወትህን እንደዚህ green ያደርገዋል አለኝ። Green የሚያደርገው ግን ያ ያየኸው ውሃ አሁን ከኔ ጋር የጀመርከው ህብረት ነው አለኝ። ህብረት፣ fellowship with God. I love that. I love that. I love that. I love that. I love that fellowship. እውነት እውነት ነው እግዚአብሔር ያለው እና በ fellowship ውስጥ ነው ከእሱ ጋር እንዳልኳችሁ ቅድም የምነግራችሁ ወሬ ለማውራት አይደለም። More than በጣም በጣም ብዙ ቀናቶች፣ ከ100 ምናምን ቀናቶች በላይ every በቀን በቀን ሁለት ጊዜ ሶስት ጊዜ እየጸለይኩ ህብረት ስለጣፈጠኝ እዛ ላይ ነው አስተሳሰቤን የቀየረው። እዛ ላይ ነው ኑሮዬን የቀየረው። እዛ ላይ ነው behavior ኤን የቀየረው። እዛ ላይ ነው የሚነቀለውን ነገር የነቀለልኝ። እዛ የጠፋ አልኩ። እግዚአብሔር ሆይ፣ እግዚአብሔር ሆይ ይቅር በለኝ። የሸሸሁህን የነበረ ኮበለልኩኝ፣ ጥዬ ሄድኩኝ። አልፈለግኩም ካንተ ለመሆን፣ ካንተ ጋር ህብረትን ማድረግ አልፈለግኩም። እና loose ይህንን ሁሉ ነገር፣ ይህንን ሁሉ አሁን የማየውን የህይወት ልምላሜ፣ የማቀው የህይወት ልምላሜ፣ የዳሰስኩት፣ የጨበጥኩት፣ ያንበረከከኝ፣ እንደዚህ እንድመሰክርለት ያደረገኝ፣ ገና ገና ለዚህ እውነት እቆምለታለሁ። እቆምለታለሁ ሰው ያቆመኛል፣ ያቆመኛል። እቆማለሁ አይባልም፣ ያቆመኛል፣ ያቆመኛል ይሄ እውነት። እና ይሄ ህብረት ያልፈጠረው ነገር live የሆነ የመስማት የመቀ ንስሐ እሄዳለሁ፣ በቀን ላይ ቆም እላለሁ፣ ጠዋት ላይ ጸልያለሁ፣ ሁሉም ነገር እሱ control እንዲያደርግ። Midday ላይ ቆማለሁ፣ የተናገርኩትን ቃል አስተውላለሁ። ምን ተናገርኩኝ? How react አደረግኩኝ? ምን አሰብኩኝ? Check አደርጋለሁ። በደሌን ኃጢአቴን እግዚአብሔር ሆይ ይቅር በለኝ።
የልጁ የኢየሱስ ክርስቶስ ደም ያጠባል። እታጠባለሁ። ማታ ላይ ደግሞ ቆም እላለሁ። ኃጢአት አላሳድርም። አሁን ኃጢአት አላሳድርም። ሲሸታል እሱ እኮ ነው ህይወቴን ያሸተተው። ዛሬ አልችልም። በሕያው እግዚአብሔር ስም ነው የምነግራችሁ፣ አልችልም። የኢየሱስ ክርስቶስ ደም ትኩስ ነው። ሃሌሉያ! ያጥባል፣ ይቀድሳል። ለተሳሳትኩት ነገር ስሳሳት ይቅር በለኝ። ስለ ሰው እንኳን መጥፎ ነገር አስቤ ከሆነ ይቅር በለኝ እግዚአብሔር ሆይ። ንጹህ ነው፣ ቅዱስ ነው፣ ንጹህ ነው። የጸዳ ህይወት ይፈልጋል። ይሄንን ትቼ ነው፣ ይሄንን ህብረት ትቼ እንዴት አይነት ህይወት ነው ልኖር የምችለው? እስቲ እናንተ አስቡ። የተበላሸ ነበር ህይወቴ ባጭር ቃል። ይሄ በራድ ወይም ትኩስ ስላይደለ እንዲሁ ለብ ስላል ምን ላደርግ ነው? ልተፋ ነው። እንደዛ አይነት ህይወት ነው ነበር። ወይ የእግዚአብሔር ከሆኑ መሆን ነው፣ ካልሆኑ ደግሞ አልሆኑም ነው። እና ሳይሆኑ ያንን ህይወት መመኘት አይቻልም። ይቻላል። አሜን በሉ። ይቻላል። ይቻላል። የሚቻል ነገር ነው የምነግራችሁ። ብዙ ከዚህ በላይ መሄድ አልችልም። ይሄንን ሁሉ የሚያደርገው ምናችን ነው? This your choice, your choice and your decision። መወሰን የኛ። መጽሐፍ ቅዱስ እንደዚህ ይላል፣ ዘዳግም 19:30 ላይ ምን ይላል? በፊታችሁ ሕይወትንና ሞትን በረከትና መርገምን እንዳስቀመጥኩ እኔ ዛሬ ሰማይና ምድርን በእናንተ ላይ አስመሰክራለሁ። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ። Choose። ስለዚህ ለመሆን ወይንም ላለመሆን ይሄንን አሁን የምነግራችሁን ህይወት ምርጫው እናንተ እጅ ላይ ነው ያለው። እኔ ለእናንተ አልመርጥም፣ ማንም ለእናንተ አይመርጥላችሁም። ለመሆን ወይንም ላለመሆን ማን ጋር ነው ምርጫ ያለው? እኛ እጅ ላይ ነው ያለው። እኔ እጅ ላይ ነው ያለው ምርጫው። ስለዚህ የመረጥነውን ነገር እንሆናለን። አልሆንም ካልን አንሆንም፣ ያለመሆንን ውጤት እሆናለሁ። ይሄ የሚባለው ነገር እውነት ነው። አይምሮዬ ሊለወጥ ይችላል። የእግዚአብሔርን አስተሳሰብ ሊይዝ ይችላል ካልን ይሆናል። ለዚህም ደግሞ መጽሐፍ ቅዱስ ያዕቆብ 1 ላይ ምን ይላል? ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትን ካደገች በኋላ ሞትን። You see፣ የምናስበው ነገር ምን ይባላል መሰላችሁ? Conceived እንሆናለን። መጸነስ ታውቃላችሁ? ስለ አንድ ሰው፣ አሁን ለምሳሌ ስለ አንድ ሰው መጥፎ ነገር ልክ ማሰብ ስትጀምሩ፣ contemplate ማድረግ ስትጀምሩ ምን እያደረጋችሁት እንደሆነ ታውቃላችሁ? Conceive እያደረገ አሁን እየተንከባከባችሁት ነው። ገብቷችኋል? Contemplate ባሰባችሁ፣ እሱ እንደዚህ አድርጎኝ፣ እሷ እንደዚህ ብላኝ፣ እነሱ እንደዚህ ብሎኝ፣ በስራ በሉት፣ በኑሮ በሉት፣ በአገልግሎት በሉት፣ እንደዚህ ማለት ስንጀምር conceive እያደረግነው ነው። እየጸነሰ፣ መጸነስ ይባላል። እንጸንሰዋለን። የተጸነሰው ነገር ደግሞ ምን ይሆናል? ይወለድ። ያንኑ ጥላቻ ይመጣል፣ ሐሜት ይመጣል፣ ቲሎሜ ሌላም ነገሮች በሉት የሚያስከትለውን ነገር ይዞ ይመጣል። ስለዚህ የጸነስነውን ነገር መውለዱ የማይቀር ከሆነ ጽንሱን ከመጀመሪያ ቅድም እንዳልኳችሁ ውሃ ካልጠጣ፣ ገብቷችሁ፣ ውሃ የፀሐይ ብርሃን ካገኘ ምን ይሆናል ብያችኋለሁ? ዘሩ ያድጋል። ልክ እንደዚሁ ሐሳብን፣ መጥፎ ሐሳብን ስናስተናግደው እንጸንሰዋለን። በሌላም አባባል ምን incubation ይባላል። Incubation፣ incubate ማድረግ ማለት ዶሮ ትታቀፋለች አለ፣ ጫጩቷን ትታቀፈዋለች፣ ታሞቀዋለች። ስታሞቀው ምንድነው? Structure እየተፈጠረ፣ አካል እየተፈጠረ፣ ህይወት እየተፈጠረ መጨረሻ ላይ ያ የሙቀቱ ልክ ሲደርስ ምን ይሆናል? ይወለዳል። ስለዚህ negative አስተሳሰብን ልክ እንደዚህ ስናስተናግደው ያንኑ ነገር እንወልደዋለን። ግን እኛ አንፈቅድም። ከዚህ በኋላ negative አስተሳሰብን አንፈቅድም። አንድ ምሳሌ ልንገራችሁ። ስንቶቻችሁ እዚህ ስለ placebo effect የሚባለው ነገር በሳይንስ ዓለም ውስጥ ያላችሁ ታውቃላችሁ? Placebo effect የሚባለው የሚያውቅ ሰው የለም? እዛ ያሉ እኛ ዶክተር አየለ እግዚአብሔር ይባርክ። በሳይንስ ዓለም ውስጥ ያሉ ያውቃሉ። Placebo effect የሚባለው ነገር ይረዳናል። በጣም የሚጠቅም ነገር ነው የምነግራችሁ። የማይጠቅማችሁን ነገር አልናገርም። Placebo effect የሚባለው ነገር ምንድነው? ሁለት በሽተኞችን፣ ሁለት አንድ አይነት በሽታ ያለባቸውን ሰዎች ሰው አስተሳሰቡ ባህሪን ሊፈጥር እንደሚችል ለማረጋገጥ የተደረገ experiment ነው። ሁለት አንድ አይነት በሽታ ያለባቸውን በሽተኞች መድኃኒቱ የሚፈውሳችሁ ይሄ መድኃኒት ነው ብሎ ተነግሯቸው ለሁለቱም መድኃኒቱን ካገኘን ይፈውሰናል የሚሉ ሰዎች ማለት ነው። እና ለአንደኛው ሰውዬ የተሰጠው ትክክለኛ drug፣ ትክክለኛ medicine ነው። ለአንደኛው ሰውዬ ግን የተሰጠው ምንም ነገር sugar ብቻ ነው። ምንም ነገር ኬሚካሉ ምናምን ነገር የለውም። ሁለቱም መድኃኒቱን ይወስዳሉ። መድኃኒቱን ከወሰዱት በኋላ ከተወሰነ ጊዜ በኋላ ይመጣሉ። ሲመጡ በሽታችሁ እንዴት ነው ሲባሉ ምርመራው ተደርጎ ጥናቱ ሲታይ ሁለቱም እኩል ተፈውሰዋል። You see፣ ምንድነው ያ ሰውዬ አስተሳሰቡን ስለወጠና ስላመነበት ምንድነው የሚሉት የዚህ የ neuroscience ትምህርት ምንድነው ኬሚካሎች፣ እኛ immune system አለን አይደለ? በሽታን የሚከላከል ኃይል አለን። እና ሰው በሚያምንበት ጊዜ body ው፣ አካሉ release የሚያደርገው ኬሚካል አለ ነው የሚሉት ያንን በሽታ ለመቋቋም። እምነት ለዚህ ነው። እኛማ እንግዲህ በእግዚአብሔር ላይ ታምነን እንዴት አይሆንም? እንዴት አይሆንም? እንዴት አይሆንም? የብዙ ነገሮቻችን ችግር አናምንም። ይሄንን ነው ይቅርታ፣ አንደኛ በእግዚአብሔር ፊት ንስሐ ከገባሁበት ነው። አላምንህም እኔ አንተ። ማመን ማለት የኔ ነው ይሆናል ብሎ ያንን ነገር መያዝ ማለት ነው። ስለዚህ ወገኖች የምናምነውን ነገር ነው የምንሆነው። ያላመንበትን ነገር አንሆንም። ጥናት ያረጋገጠው ነገር ታውቃላችሁ ስለ ክርስቲያኖች? ወንድሞች፣ እናቶች፣ የሚገርማችሁ ነገር ነው። በሕክምና ዓለም ውስጥ medicine ወስደው በእግዚአብሔር ላይ የሚታመኑ ሰዎች medicine ኑ በህይወታቸው ውስጥ fast የሆነ recovery ነው የሚያደርጉት። እግዚአብሔር ይመስገን። ምክንያቱም medicine ኑ፣ አንዳንዶቻችሁ medicine ስትወስዱ በኢየሱስ ስም ብላችሁ ነው አይደል የምትወስዱት? እግዚአብሔር ይባርካችሁ። ጥናት የሚያሳየው ነገር ምንድነው? ከሌሎች የኛ ለየት ይላል፣ ለየት ይላል። ለምን ብትሉ እግዚአብሔርን መታመን የሚባለው ነገር፣ በእግዚአብሔር ላይ መደገፍ የሚፈጥረው ነገር አለ። በዚህ ውስጥ በ body ያችን ውስጥ የሚፈጥረው ነገር አለ በእግዚአብሔር ስንታመን። ከዚህ በላይ መሄድ አልችልም። አንድ ነገር የዮናስን ታሪክ ብቻ ተናግሬ ስለ negative አስተሳሰብ እጨርሳለሁ። ዮናስ በጣም የሚገርማችሁ ሰዎች፣ የሚገርማችሁ ዮናስ በምዕራፍ 1 ላይ አራት ምዕራፎች ነው ያሉት። ምዕራፍ 1 ላይ ስለ ኩብለላው ነው የሚናገረው። ምዕራፍ 2 ላይ የምንነገረው ስለ ችግሩና በአሳ ነባሪ ሆድ ውስጥ እንዴት እንዳሳለፈ ነው። ምዕራፍ 3 እንዴት እንደጸለየ፣ እግዚአብሔር ደግሞ ከአሳ ነባሪ ሆድ ውስጥ እንዴት እንደተፋው ነው የሚናገረው። ምዕራፍ 3 ላይ ስንመለከት እንደገና ኮሚሽን ሲሆን ነው የምናየው። ምዕራፍ 4 ላይ ደግሞ ስናገር ያንን ነገር ከተናገረ በኋላ ሊመጣ ያለውን ነገር ሲጠብቅ አሁንም ያልተለወጠ ልብ ይዞ በነበረበት ጊዜ እግዚአብሔር በዛች በቅል አማካይነት ለነነዌ ሕዝብ እንዴት እንደሚራራ ያሳየው ትምህርት ነው። እኔ ግን የምነግራችሁ ዮናስን ኮብልሎ እንዲሄድ ያደረገው ምክንያቱ ምንድን ነው? ወደ ተርሴስ፣ መጀመሪያ ወደ ኢዮጴ እንዲሄድ ገንዘብ ከፍሎ፣ ገንዘብ ከፍሎ፣ ዋጋ ከፍሎ ወደ ኢዮጴ እንዲሄድ፣ ከኢዮጴም ደግሞ መርከብ ይዞ ወደ ተርሴስ እንዲሄድ ያደረገበት ምክንያቱ ምንድን ነው? የእሱን ምክንያት ነው ልነግራችሁ። እንደዚህ አይነት action፣ እንደዚህ አይነት ባህሪ እንዲወስድ ያደረገው ነገር ምንድን ነው? እግዚአብሔር ያለው ነገር ምንድን ነው? እግዚአብሔርም ለዮናስ ወደ ነነዌ ሄደህ ነነዌ ትገለበጣለች ብለህ ስበክ አለ። ዮናስ ግን ሊኮበልል የቻለበትን ምዕራፍ 4 ውስጥ ነው ይህንን መልሱን ራሱ ነው የሚናገረው። በአሳ ነባሪ ሆድ ውስጥ ለመግባት፣ በባህር ውስጥ ለመግባት፣ በእንደዛ አይነት ጭንቀት ውስጥ ለመግባት፣ ለሰዎች የችግር ምክንያት መሆን የቻለበት የዚህ ሁሉ ችግሩ ምክንያት ያስተሳሰቡ ጉዳይ ነበር። ምክንያቱም ምን ብሎ ነበረ ያሰበው የነበረው? እነዚህን ሰዎች ነነዌ ትገለበጣለች ብሎ ከተናገረ በኋላ እነዚህ ሰዎች ንስሐ ሲገቡ እግዚአብሔር ይቅር እንደሚላቸውና እንደሚራራላቸው ስላወቀ እሱ ነቢይ ነው፣ የተናገረው ነገር ትገለበጣለች አለ። እንዳለው ግን ስለማይሆን ሸሽቶ ሄደ። የመሸሹ ምክንያት ማንም አያውቅም። እኔና እናንተ አሁን ግልጽ ስለሆነልን ነው። ግን እዛ ውስጥ አስተሳሰብ ውስጥ የነበረው ቅድም የማስተምራችሁ ነገር ነው። Conceived አደረገ። ያንን contemplate ከእግዚአብሔር ሀሳብ ይልቅ፣ ከነዚህ ህዝቦች ይልቅ፣ እነዚህ ግራና ቀኛቸውን የማያውቁ 120,000 የሚያክሉ ሰዎች፣ ከብቱ እንስሳ ሁሉ ሲጠፋ አልታየውም። እግዚአብሔር ምን ያህል ለእነዚህ ሰዎች ግድ እንደሚሉ በዛች ሰዓት ላይ አስተሳሰቡ እሱ በራሱ ላይ ነበር። Self centered የሆነ ነበረ አስተሳሰቡ። ከዛ የተነሳ ወገኖች ኮበለለ። አያችሁ፣ አስተሳሰብ እንደዚህ ያደርጋል። የኤልያስንስ ህይወት ብትመለከቱ፣ ኤልያስ በምዕራፍ 18 ውስጥ ስትመለከቱ አስደናቂ ነገር አድርጎ በእግዚአብሔር ስም ከ400 የበኣል ነቢያቶች ጋር ተወራርዶ የእግዚአብሔር እሳት ከሰማይ ትውረድ ብሎ የእግዚአብሔርን እሳት ከሰማይ እንድትወርድ፣ መስዋዕቱን እንድትበላ፣ ውሃውንም እንድትልስ ያደረገ የእግዚአብሔር ሰው፣ እነዛን 400 የሚያክሉ የበኣልን ነቢያቶች ጨፍጭፎ የገደለ ጀግና በእግዚአብሔር ኃይል። ያንን ነገር ግን ጨርሶ ከሄደ በኋላ አክዓብ ለኤልዛቤል ምን ብሎ ነገራት? ኤልያስ ያደረገውን ነገር ሁሉ ነገራት። የእሷን ነቢያቶች ሁሉ እንደቀጠቀጠ፣ እንደገደላቸው፣ የእግዚአብሔር ኃይል እንዴት በሱ ውስጥ እንደተገለጠ ሲነግራት በጣም ተቆጣች ኤልዛቤል። ኤልዛቤል ክፉ መንፈስ ያላት ይህንን ነቢይ ምን አለችው? እኔ አንተን ነፍስህን ባላጠፋ፣ ነፍስህ እንድትሞት ባላደርግ አማልክቶቼ ይፋረዱኝ ስትለው ይሄንን ቃል ሰማ ኤልያስ። ይሄንን ቃል ሰምቶ contemplate አደረገው።
ጸነሰው። ቅድም እንዳልኳችሁ incubate ሆነ። ይህንን ሀሳብ ልትገለኝ ነው፣ ልታጠፋኝ ነው። እንዳውም ቲሎሜ ምን ብሎ ነው የጸለየው? ብሞት ይሻለኛል። መሸሽ እንዲፈራ እንደዛ እንዲሆን ያደረገው ያንን አስተሳሰብ ማስተናገዱ ነው እንጂ ከዛ በፊት እሱ እንኳን አንድ ኤልዛቤል 400ዎችን ያረደ ነው። ከሰማያት እሳት ይውረድ ብሎ ሰማይ ያወረደ ነው። ዝናብ ይምጣ ብሎ ዝናብን የሚያመጣ የእግዚአብሔር ጀግና ነው። ይህ ጀግና ሰው ግን ለተወሰነች ወቅት ላይ ግን አስተሳሰቡ ከእግዚአብሔር አስተሳሰብ ላይ ተወሰደ። የዛን አስተሳሰብ ውጤት አገኘው። ጴጥሮስም ልክ እንደዚሁ ነው። አይሁንብህ አለው አይደል እንደ ጌታ? ጌታ ወደ መጣበት ትልቅ ዓላማ ሲሄድ ማለት ነው። ሕይወቱን ስለ እኔና ስለ እናንተ አሳልፎ ለመስጠት እየተጓዘ ሳለ ይሄ አይሁንብህ፣ ይሄ አይሁንብህ፣ ይሄንን አስተሳሰብ አስተናገደ። የመጣበትን እሱ የራሱን እንጂ ያየው ያንን ሀሳብ ያኖረበት ማን ነው? ሰይጣን ነው አይደል የሚለው መጽሐፍ ቅዱስ። ሰይጣንም በጴጥሮስ ውስጥ ይህንን ሀሳብ አኖረ። ጌታም ጴጥሮስ አላለው፣ አንተ ሰይጣን እግዚአብሔር ይገስጽህ። አያችሁ፣ አስተሳሰቡ የጌታን ተልእኮ እንኳን ለመከላከል። ስለዚህ እውነት አይደለም ወገኖች? እውነት አይደለም ወይ? የምናስበው አስተሳሰብ ወሳኝ ነው ወይስ አይደለም? ድምፃችሁን ልስማ። ወሳኝ ነው ወይስ ወሳኝ አይደለም? ወስነን ነው ደግሞ የምንመርጠው። ምንም no obligation, no obligation። ጌታ በጣም ደስ የሚለኝ ነገር ምንድን ነው? በህይወታችን ውስጥ no obligation፣ free will ን ሰጥቶናል። That's our choice፣ የኛ ምርጫ ነው። ሔዋንም እንደዛ እኮ ነው ያላት አይደል እንዴ? ያ እባብ መጥቶ በውኑ እናንተ በዚህ በኤደን ገነት መካከል ካሉ ዛፎች ሁሉ እንዳትበሉ እግዚአብሔር አዟልን አላት። እስከዛ ድረስ ሰላም ነበሩ። እግዚአብሔር ያላቸውን ነገር ጠብቀው እየኖሩ ነበረ። ይሄንን ሐሳብ ሰማ። አይ በውኑ እግዚአብሔር በኤደን ገነት መካከል ካሉ ዛፎች ሁሉ አትብሉ አላለንም። ነገር ግን በኤደን ገነት ዛፍ ካለችው መሀል ላይ ካለችው ፍሬ አትብሉ ብሎናል። በበላን ጊዜ እንሞታለን። በበላችሁ ጊዜ እንዳትነኩትም እንዳትበሉትም፣ በበላችሁ ጊዜ ትሞታላችሁ። ሰይጣን ምን አላቸው? አይ መሞትንስ አትሞቱም፣ ነገር ግን እንደ እግዚአብሔር ዓይናችሁ ይከፈታል፣ ክፉና ደጉንም ታያላችሁ። ይሄንን ስለሚያውቅ ነው አትብሉ ያላችሁ። ያን ጊዜ ያንን ምን አለ? Conceive አደረገችው። Contemplate ማድረግ ጀመረች። ማውጣት በቃ አለ እንደ እግዚአብሔር ልትሆን ክፉና ደጉን ልታይ ያንን contemplate ማድረግ ጸነሰችዋ። የጸነሰችው ምን አደረገችው? በመብላት ወለደችው፣ ወለደችው። እዚህ ጋር ጨርሳለሁ። በጣም ግን የሚገርማችሁ ነገር self discipline፣ አሁን ይሄንን ህይወት ለመለማመድ መጽሐፍ ቅዱስ ስለ self discipline ይናገራል። ራስን መግዛት፣ self discipline የሚያስፈልገን ነገር አንዱ ምንድን ነው? Self discipline፣ self discipline፣ ራስን መግዛት፣ ዲሲፕሊን ማድረግ፣ ለዓላማ ዲሲፕሊን መሆን፣ በየቀኑ በየሰዓቱ mind ኣችን mind discipline፣ ይሄ ራስን መግዛት የሚለውን mind discipline ይለዋል በሌላ ትርጉም Living Bible ላይ mind discipline ወይም self discipline። Self discipline ወሳኝ ነው። ይህንን የእግዚአብሔርን አስተሳሰብ በህይወታችን ውስጥ build ለማድረግ እንዲሁ ዝም ብሎ የሚመጣ አይደለም። የሚጠበቅብን responsibility ዎች አሉ። እና አንድ ነገር ልናገር። ዘዳግም ላይ ሲናገር ምን አለ? ስለ self control ምን ያህል powerful እንደሆነ ልንገራችሁ። ምን ያህል powerful እንደሆነ በህይወቴ ውስጥ የረዳኝ። ዘዳግም ላይ ሲናገር ምን አለ? እኔ እናንተን ራስ እንጂ ጅራት አላደርጋችሁም። What does that mean? እኔ እናንተን ራስ እንጂ ጅራት አላደርጋችሁም። ጅራት ምንድን ነው? ተከታይ ነው። ራስ ደግሞ ሁሉ ጊዜ ምንድን ነው? ከፊት ነው ያለው፣ ከፊት የሚሄድ ነው። What does that mean? እግዚአብሔር ማንኛውም አይነት situation እኔና እናንተን control የሚያደርገን ከሆነ እኛ ጅራት እንጂ ራስ አይደለም። አንድ ሀዘንን የሚፈጥር ስሜት ሲመጣብን በዛ ውስጥ immersed የምንሆን በቃ በሀዘን ውስጥ አንድ ተስፋ የሚያስቆርጥ ነገር ሲገጥመን በዛ ስሜት ውስጥ የምንገባ ከሆነ we are not self control, situation controlled ነን። ነገር ግን አስቸጋሪ ነገርም ሲመጣ የራስ position ላይ ከሆነ ያለነው፣ self control ከሆነ ግድ የለም፣ ዛሬ ብወድቅ ነገ እነሳለሁ፣ ዛሬ ብሳሳት ነገ እግዚአብሔር ይረዳኛል፣ ተሳስቻለሁ፣ በደል ኃጢአቴን ይቅር በለኝ፣ ቀና የሆነ ልብ የለኝም፣ እግዚአብሔር ሆይ ይቅር በለኝ። ከዚህ በኋላ control አያደርገኝም situation። እግዚአብሔር ይመስገን። እግዚአብሔር የፈጠረን ምንድን ነው? Self control እኮ it's fruit of the Spirit፣ የመንፈስ ፍሬ ነው። Control አያደርጉንም ነገሮች፣ እኛ control እናደርጋቸዋለን። እግዚአብሔር ጋር ያለን ግንኙነት situation ኦችን control እንድናደርግ ያደርገናል። ደስ አይላችሁ? ስለዚህ ሀብታሞች ናችሁ፣ ባለጸጋዎች ናችሁ። እግዚአብሔር ወዳዘጋጀላችሁ ህይወት ትገለጣላችሁ። ይሄ የህይወት ኑሮ ነው። ዛሬ ሰማችሁት፣ አውቃለሁ በልባችሁ ውስጥ እንዳለ፣ ግን በጣም ስራ የሚጠይቅ ነው፣ assignment ነው እንጂ እንደሆናችሁ አድርጌ አልቆጥረውም ዛሬ። እና በቃ አንዳንድ ነገር ብትሉኝም የኔ ፍሬ ሆናችሁ ሳይ ነው። በቅርብ በጣም የሚያስደንቅ ምስክርነት በዚህ ነገር አንድ influenced የሆነች የምወዳት እህቴ ደወለችልኝና አልኳት፣ ምን አልኳት? አንቺ እዚህ ስትመጪ እኔ እርግጠኛ ሆኜ ነው የምነግርሽ፣ ቁልፍ ይዘሽ ትሄጃለሽ አልኳት። ልብሽን አዘጋጅተሽ ነይ፣ በምናሳልፈው ጊዜ ከኔ ጋር ቁልፍ ይዘሽ ትሄጃለሽ ህይወትሽን አልኳት። ተገናኘን። በጣም ረጅም ጊዜ ነው ያጠፋነው። ወገኖቼ ሆይ፣ ያለፈው ሳምንት ደውላለች። ሄልት አደ ሁኔታዎችን የማይበት እይታ ሁሉ ነው የተለወጠው አለች። ነገሮችን የማይበት፣ ስራዬን የማይበት፣ ሰዎችን የማይበት መጽሔፏ ከሁሉ በላይ የደነቀኝ ነገር ምንድን ነው? በጣም challenge ካደረግኳት ነገሮች አንዱ በየጊዜው መቀደስ አለብን። በየጊዜው ህይወታችንን በቃ ክፉ አስተሳሰብ ማስተናገድ የለብንም። እግዚአብሔር የማይከብር የእግዚአብሔር ሰው ልትሆን ትፈልጋለህ? የእግዚአብሔር ሰው ልትሆን ትፈልጋለሽ? የእግዚአብሔር ሰው ልሆን እፈልጋለሁ። ወሳኝ ነው ቅድስና፣ ወሳኝ ነው ቅድስና። የሚቀድሰን ደግሞ እሱ ነው። ሃሌሉያ! የሚቀድሰን እኛ እሱ ፊት በመቅረብ እንቀደሳለን። በደምህ እጠበኝ፣ ቀድሰኝ እላለሁ እና ያንን ህይወት በህይወቷ ውስጥ አየሁ። ደስ አለኝ እግዚአብሔር። ስለዚህ ፍሬ ይሄንን ነገር እንለማመድ። በዚሁ አጋጣሚ አንዳንድ ጊዜ አስቸጋሪ ነው ወጥቶ ለመናገር። ዛሬ ግን the Lord has given me this opportunity እናገራለሁ። በምክር አገልግሎት I am dedicated፣ በቃ ለእናንተ ራሴን ሰጥቻለሁ። ይሄንን ምክር ደግሞ አብረን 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 ምክር የምትፈልጉ ሰዎች በኑሯችሁ፣ በህይወታችሁ ላይ፣ even በትምህርታችሁ ላይ፣ በስራችሁ ላይ successful የሆነ ህይወት በማን በመደገፍ? በእግዚአብሔር በመደገፍ መንገዱን ቁጭ ብለን personally በጣም ብዙ እጫወታለሁ። በጣም ብዙ እጫወታለሁ። እንደውም በጣም ቅር የሚለኝ ነገር ምንድን ነው? አንዱ መድረክ ላይ እንደምናገረው በግል ህይወቴ እንደዛ አይደለም ስጫወት። በጣም ብዙ አቅም ያለው እዛ ላይ ነው። እባካችሁ ወንድሞች፣ እናቶች፣ ኑ እንለወጥ ሁላችንም። እግዚአብሔር መልስ አለው። Test አድርጌዋለሁ፣ ሞክሬዋለሁ፣ አይቼዋለሁ። ስለዚህ ይሄንን ነው። በመጨረሻ አንድ ነገር እግዚአብሔር የተናገረኝን ነገር ለህይወቴ በዚህ ጉባኤ ፊት ለመሆኑ ተመችቷችኋል ትምህርቱ? እስቲ እጃችሁን አሳዩ። ተመችቷችኋል? እንደሱ ጥሩ ነው። እግዚአብሔር ይመስገን። ይኸው ለምን መሰላችሁ ተመችቷችኋል ያልኩት ለማረጋገጥ ብዬ ነው። አንድ ነገር በእግዚአብሔር ፊት promise ስላደረግኩኝ ዛሬ በትልቅ አክብሮት እናንተም ትተባበሩኛላችሁ፣ የቤተ ክርስቲያን ሽማግሌዎች የሚተባበሩኝ እንደዚህ ብዬ ከእግዚአብሔር ጋር ቃል ኪዳን ገብቻለሁ። በዚች ቤተ ክርስቲያን ውስጥ ያደግኩት ከቤት ጠራጊነት አንስቶ፣ ዕቃ ከማጠብ አንስቶ፣ ሰዎችን ከማስተናገድ አንስቶ እስከ ቤተ ክርስቲያን መሪነት ድረስ አገልግያለሁ። ይቺ ቤተ ክርስቲያን ያሳደገችኝ ቤተ ክርስቲያን ናት። ዛሬ ለዚህ እንድደርስ ምክንያት የሆነችኝ እቺ ቤተ ክርስቲያን እናንተ ማለት ናችሁ። እዚህ ያላችሁ 27 ዓመት እዚህ ቤተ ክርስቲያን ውስጥ ቆይቻለሁ። አሁን ብዙ ይህንን ነገር ለዚች ቤተ ክርስቲያን ምንድን ነው contribute ማድረግ የምችለው እያልኩኝ በአእምሯችሁ መታደስ ተለወጡ የሚል መጽሐፍ ለመጻፍ በዚህ 3 ዓመት ውስጥ ለመጻፍ በእግዚአብሔር ፊት ቃል ኪዳን አድርጌያለሁ። እቺን መጽሐፍ ላሳደገችኝ፣ እዚህ ላደረሰችኝ ለዚች ቤተ ክርስቲያኔ አስተዋጽኦ አደርጋለሁ እና በአእምሮ መታደስ የሚል መጽሐፍ በዚህ 3 ዓመት ውስጥ ልጽፍ ወስኛለሁ። እግዚአብሔር ይረዳኛል። ብዙ ባሳለፍኳቸው የትምህርት academic እንትኔ ውስጥ በጣም ብዙ በጣም ብዙ መጽሐፍ ሊወጣው የሚችል ወረቀቶች ጽፌያለሁ። እንኳን ለእግዚአብሔር መንግስት why not ለዚህ እንኳን ትምህርት ብዙ ጽፎ ብዙ ብዙ የሚጻፉ ነገሮች ነበር። በጣም ብዙ ጽፌያለሁ እና እንዴት በአምላኬ መንግስት ውስጥ ደግሞ ይህን ለዛው ውለታ ስላለብኝ ውለታዬን ያደረገልኝን ሰው ያደረገኝን እግዚአብሔር ይሄ አሁን የምነግራችሁ የህይወት level እኔ እንጃ እኔ ልነግረው አልችልም። By the way, prosperity inward ነው የሚጀምረው። የሰው ብልጽግና inward ነው። ከ inward ነው outside መውጣት ያለበት። From inside to outside, not from outside to inside. External ከምናገኘው material ከምናየው ነገሮች ህይወት አይመጣም። ለእኛ ማለት ነው። ለሌሎችም አይሞቃቸውም፣ እንኳን ለእኛ ለዓለማውያኖች አይሞቃቸውም። ነገር ግን የእኛ ህይወት ከውስጥ ወደ ውጭ ነው። እግዚአብሔር ይመስገን። ከውስጥ እየተለወጠ ጳውሎስ ለዚህ ነው እኮ ያለው በውስጣችሁ መታደስ ተለወጡ እንጂ ይሄንን ዓለም አይደለ እንደሚለው። በውስጥ ደግሞ ያለው ምንድን ነው? በውስጣዊ ሰውነታችሁ እንድጠነክሩ ጸልይላቸዋል። ከውስጥ ወደ ውጭ ነው ለውጥ።
ስለዚህ እዚህ የምናየው universe ውስጥ ያለውን ለእናንተና ለእኔ የተዘጋጀው ነገር እኮ outside አለ፣ እዚህ ነው አይደል ያለው። እሱን የሚያመጣው የውስጣችን መለወጥ ነው። አሜን በሉኝ እስኪ። የውስጣችን